እግዚአብሔር ነፍሳችንን ሰጥቶናል፣ መልሶ ሊቀበልን ይወዳል። ልጆችንም ሰጥቶናል፣ ንጹሐን አድርጎ እንደሰጠን ልጆቻችን ደግሞ ለእግዚአብሔር ንጹህ አድርገንም እንድናቀርብለት መልሰን እንድንሰጠው ከእያንዳንዱ ወላጅ ይጠብቃል ማለት ነው። ስለዚህ ሙሉ ሰውነት ከሙሉ ጤንነት ጋር ለማግኘት እነዚህ አሁን ያልናቸው ነፍስ፣ መንፈስና ስጋ ማለትም መንፈሳዊ እድገትና ጤንነት፣ ስነ ልቦናዊ እድገትና ጤንነት እንዲሁም አካላዊ እድገትና ጤንነት ሶስቱ በእውነት በደንብ የተጠኑ አብረው ያሉ ዘወትር የሚፈተሹ እንዲያድጉም እንክብካቤ ሊደረግላቸው የሚገባ ሊሆኑ ይገባል። ወላጆች ልታውቁትና ጥንቃቄ ልታደርጉበት ማንኛውም ወላጅ ሊያደርግበት የሚገባው ህፃናቱ ሲወለዱ መንፈሳውያን ፍጥረታት ናቸው። ስለዚህ እያንዳንዱ ወላጅ የህፃናቱን የተፈጥሮ መንፈሳዊነት የማስቀጠል ግዴታ አለበት። ይሄ በጣም ወሳኙ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባታችን ክቡር መላከ መዊ ቀሲስ ልሳነ ወርቅ ውቤ፣ የሀገረ ስብከታችን ምክትል ስራ አስኪያጅ፣ እንዲሁም የተከበሩ መምህራችን፣ በዚህ ፕሮግራም ውስጥ ያላችሁ ምዕመናንና ምዕመናት ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? አምላከ አበው ቅዱሳን ልዑል እግዚአብሔር በቸርነቱ ጠብቆ እስካሁኑ ሰዓት ስላደረሰን ዘላለማዊ ስሙ የተመሰገነ ይሁን። ወንድሞችንም እጅግ አድርጌ አመሰግናለሁ። እንግዲህ የኔም የተሰጠኝ የ presentation ርዕስ ወይም ደግሞ የማቀርበው ዝግጅት ወደ መንፈሳዊው የልጆቻችንን መንፈሳዊ ሕይወት የሚቃኝ ይሆናል። በእነሱ ላይ የተወሰኑ ነጥቦችን አንስተን እንወያያለን። በእርግጥ የሰው ልጅ ሕይወት አንዱ ከአንዱ ጋር የተያያዘ ስለሆነ አካላዊው የልጆቻችን እድገት ከስነ ልቦናዊው ጋር፣ የስነ ልቦናው ደግሞ ከመንፈሳዊው እድገት ጋር እጅግ የተቆራኘ ስለሆነ በሚቻለው መጠን overlap እንዳይኖር ወይም ድግግሞሽ እንዳይኖሩ የተወሰኑትን ለማስወገድ እሞክራለሁ። ምክንያቱም መምህራችን በሰፊው በደንብ አድርገው ስለገለጹልን ማለት ነው። ስለዚህ እንደ ገለጻ እንዳደረግኩት እንደተናገርኩት በልጆች መንፈሳዊ ሕይወት ላይ የሚያተኩረውን ነው የምንመለከተው። እንደምታዩት ከመግቢያው ላይ እንግዲህ ልበ አምላክ ቅዱስ ዳዊት ቅድም መምህራችን እያነሱት ነበረ፣ ልጆች እነሆ ልጆች የእግዚአብሔር ስጦታዎች ናቸው ብሎ በመጀመሪያ ልጅ ማሳደግ የእግዚአብሔርን ስጦታ መቀበል እንደሆነ አስቀድሞ ነግሮናል። ስለዚህ እንደው ወደዛ ብዙም ባልገባ መጀመሪያ እያንዳንዱ ወላጅ ልጆቹን ሊያያቸው የሚገባው እግዚአብሔር የሰጠው ስጦታዎቹ ሰማያዊ መንፈሳዊ ስጦታዎቹ እንደሆኑ አድርጎ ነው። ማለትም መንፈሳዊ ስጦታ ሁሉ ከእግዚአብሔር ነው፣ ልጆችም የእግዚአብሔር ስጦታ ናቸው። ስለዚህ ለወላጆች ልጆች ሲሰጡም ደግሞ ስጦታ ሆነው እንደገና ስጦታ ሆነው እንዲቀርቡ ነው። አንዳንድ ስጦታ ተቀብለን እንድንጠቀመው የሚሰጥ ስጦታ አለ። አንዳንዱ ስጦታ ደግሞ የአደራ ስጦታ አለ እና ልጆች የአደራ ስጦታዎች ናቸው። እንደሰትባቸዋለን፣ ያገለግሉናል። ልጅ በራሱ ባያገለግልም ልጅ አካል ስጋ ስለሆነ ያስደስታል። ግን ያ ብቻ በዛ ተወስኖ የሚቀር አይደለም። እንደ ነፍስ ነው የልጆች ስጦታ። እግዚአብሔር ነፍሳችንን ሰጥቶናል፣ መልሶ ሊቀበልን ይወዳል። ልጆችንም ሰጥቶናል፣ ንጹሐን አድርጎ እንደሰጠን ልጆቻችን ደግሞ ለእግዚአብሔር ንጹህ አድርገንም እንድናቀርብለት መልሰን እንድንሰጠው ከእያንዳንዱ ወላጅ ይጠብቃል ማለት ነው። ስለዚህ እያንዳንዱ ምዕመን ወላጅ ሊረዳው የሚገባ ልጆቹ አካላዊ ወይም ደግሞ ስጋዊ ኃላፊነት ብቻ ሳይሆን ወደ እግዚአብሔር የሚያቀርባቸው ስጦታዎቹ ስለሆኑ መንፈሳዊ ኃላፊነቱንም አብሮ ሊገነዘብ ይገባል ማለት ነው። እንግዲህ ወደ መንፈሳዊ ትርጉሙ ስንመጣ በዚህ ውስጥ የምንዳስሳቸው የተወሰኑ እንደው አጠር አድርገን ስለ ሰው ልጅ ተፈጥሮ አጠር ያለ ገለጻ አድርገን የመንፈሳዊነትን መገኛ የህፃናትና በታዳጊዎች ላይ የሚገኙ አንዳንድ ለውጦችን አይተን የወላጆችን ድርሻ አሁንም በዚህ በመንፈሳዊ በኩል ያለውን ነው ዳሰሳ የምናደርገው። እንግዲህ ከሁሉ ቀደም አድርገን ልበ አምላክ ቅዱስ ዳዊት ምን ይላል? ታስበው ዘንድ ሰው ምንድን ነው ብሎ እግዚአብሔርን ጠይቋል። እና እንደው ለዚህ ጥያቄ መንደርደሪያም እንዲሆነን ብዬ ያዘጋጀሁት ሐዋርያው ቅዱስ ጳውሎስ ወደ ተሰሎንቄ ሰዎች የጻፈው መልእክት ምዕራፍ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 23 ላይ ይህ በጣም ጠቃሚ ነገር ነው እና ልብ ብላችሁ ተገንዘቡት። ምን ይላል ብርሃነ ዓለም ቅዱስ ጳውሎስ? የሰላም አምላክ እግዚአብሔር ፈጽሞ ይቀድሳችሁ ይልና፣ ፈጽሞ ይቀድሳችሁ ይልና ነፍሳችሁን መንፈሳችሁንና ስጋችሁን ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ በንጽህና ይጠብቅ ይላል። ልብ በሉ፣ ነፍሳችሁን መንፈሳችሁንና ስጋችሁን። አንደኛ ሶስቱን ነገሮች ልብ በሏቸው፣ ነፍስ፣ መንፈስና ስጋ። ሁለተኛ ደግሞ order ኣቸውን አቀማመጣቸውን ደግሞ ስትመለከቱ ነፍሳችሁን፣ መንፈሳችሁን፣ ስጋችሁን። ነፍስ ከመንፈስ ይቀድማል፣ መንፈስ ከስጋ ይቀድማል። መንፈስ የሚለው ብዙ ጊዜ ህሊና፣ አይምሮ፣ mind ተብሎ ሊተረጎም ይችላል እና ለምሳሌ ህሊናም ተብሎ ይተረጎማል። ህሊናው ታወከ፣ መንፈሱ ተረበሸ እንላለን። ህሊናው ታወከ ለማለት እና ህሊናና መንፈስ በጣም ይገናኛሉ። ስለዚህ ቅዱስ ጳውሎስም ሰውነትን ሲገልጠው ነፍስ ያለው፣ መንፈስ ያለው፣ ስጋ ያለው እነዚህን ሶስቱን አገናኝቶ የያዘ አካላዊ፣ ስነ ልቦናዊና መንፈሳዊ ፍጥረት ነው የሰው ልጅ። ልብ ብላችሁ አሁን ብዙ ሰው ቅድም መምህራችን ሲነግሩን እንደነበረ ስነ ልቦናዊውን የሰው ልጅ ባህሪ ተፈጥሮ ልብ የማንለውና ማብላት፣ ማጠጣት፣ ማሳደግ፣ ማልበስ ላይ ብቻ የምናተኩራለን። እሱ ትንሹና least ና latest የሚባለው የመጨረሻው የሰውነታችን ደረጃ ነው። አካላዊነታችን ጠቃሚ አይደለም ማለት አይደለም፣ ግን በጣም ስሪታችን ጎልቶ የሚታየውና ዘላለማዊ ማንነታችን የተመሰረተበት ህይወታችን ከነፍሳችንና ከስነ ልቦናችን ጋር የተያያዘ ነው። ስለዚህ ወላጆችም ልጆቻቸውን ሲያሳድጉ አብልቶ አጠጥቶ አጥቦ አልብሶ ከማሳደግ ጋር በመንፈስና በነፍሳቸው የበሰሉ፣ የሰለጠኑ፣ የተማሩ እንዲሆኑላቸው የሚቻላቸውን ጥንቃቄ ማድረግ አለባቸው። የነፍሳቸውን ተፈጥሯዊ ባህሪና የመንፈሳዊው ወይም ስነ ልቦናዊ ባህሪያቸውን ትተው ስጋዊ ማንነታቸው ላይ የሚያተኩሩ ወላጆች ምናልባት በ academics ኡ ወይም ደግሞ በዚህ በዘመናዊ ትምህርት performance ኣቸው ለተወሰነ ጊዜ ጥሩ ሊሆኑ ጥሩ ነገር ሊያገኙላቸው ይችላሉ። ግን ትክክለኛውን የሰው ልጅ ሰብአዊ ተፈጥሮ ትርጉም ያጣሉ ማለት ነው። ስለዚህ ሰው አካላዊ ነው፣ ስነ ልቦናዊ ነው፣ መንፈሳዊ ነው። ስለዚህም አካላዊ፣ ስነ ልቦናዊ፣ መንፈሳዊ የተፈጥሮ ማንነት እነዚህ በኋላ በእድገት የምናገኛቸው ነገሮች አይደሉም። በተፈጥሮ የተሰጡን ባህሪያት ናቸው። የተፈጥሮ ባህሪያት ደግሞ ዘወትር እንክብካቤ ይጠይቃሉ። አግለን የምንተዋቸው አይደሉም። ስለዚህ እንክብካቤ ያስፈልጋቸዋል፣ አትኩሮትም ያስፈልጋቸዋል ማለት ነው። በተለይ ረቂቃኑ የሰው ልጅ ማንነቶች ማለትም መንፈሳዊነትና ስነ ልቦናዊ አስተሳሰቦችና ማንነቶች ስነ ልቦናዊና መንፈሳዊ ማንነቶች ትኩረት የሚያሹ የማይታዩ ስለሆነ ብዙ ሰዎች የማያቸው ናቸው። ለምሳሌ ልጆችን ወደ ቤተክርስቲያን መውሰድ፣ ልጆችን በሰንበት ትምህርት ቤት እንዲያገለግሉ ማድረግ ለብዙ ሰው መንግስተ ሰማያትን መውረሻ መስሎ ነው የሚታየው። ከዛ ያለፈ ረቂቅ ትርጉም አለው በህይወታቸው ላይ፣ ረጅም የሆነ በህይወታቸው ስኬትን የሚያመጣ፣ አሁን ከዚህ ቀጥለን የምናያቸውንም value ዎች የሚሰጥ፣ በእውነት እርባናው ብዙ የሆነ ማንነት ስላለን ወላጆች ልጆቻቸውን በአካል ከማሳደግ ጋር ስለ መንፈሳዊ ህይወታቸው ቅድም መምህራችን ያስተማሩን አጠቃላይ ስነ ልቦናዊ ህይወታቸውን በደንብ አድርገው ሊንከባከቡ ይገባል። ምናልባት እነዚህ ስነ ልቦናዊና መንፈሳዊ ህይወቶችን በትክክል ሳንንከባከባቸውና ሳንይዛቸው ከሄድን ለጊዜው እስከተወሰነ እድሜ ድረስ የልጆች ተፈጥሯዊ መንፈሳዊነት ስላለ ምንም ላንሆን እንችላለን፣ ምንም ላይሆኑ ይችላሉ። እያደጉ በሄዱና በሄዱ ቁጥርና ከዓለሙ ጋር እየተላመዱ በመጡ ቁጥር ግን፣ ከዓለሙ ጋር እየተላመዱ በመጡ ቁጥር አብዛኛውን ጊዜ ወደ መንፈሳዊ ቀውስ፣ ስነ ልቦናዊ ቀውስ ይገባሉ። መንፈሳዊና ስነ ልቦናዊ ቀውስ ይገባሉ። እነዚህ መንፈሳዊና ስነ ልቦናዊ ቀውሶች ደግሞ አካላዊ ቀውሶችን ያስከትላሉ።
እንግዲህ ዶክተር ምናልባት እዚህ ላይ በእውነት ሊያግዙን ይችላል። በአሁኑ ጊዜ በዓለም ላይ ያሉት chronic የሚባሉ ወይም እጅግ የተለመዱና አደገኛ የሚባሉ በሽታዎች የተዘወተሩ እንደ ደም ግፊት፣ ጨጓራ፣ ሌሎችም በጣም ብዙ ነገሮች የሰውነታችን organ failure ኦች የሚከሰቱት ከነዚህ፣ እንግሊዘኛውን ብጠቀም አንዳንድ ጊዜ ይቅርታ አድርጉልኝ፣ መንፈሳዊና ስነ ልቦናዊ ተግዳሮቶች ጋር ተያይዘው የሚመጡ ናቸው። እና ሰው እየጾመ ብዙ ምግብ ሳያገኝ፣ ጨጓራ ሳይኖርበት፣ ምንም ችግር ሌሎችም ተጓዳኝ በሽታዎች ሳይኖሩበት በሰላም ይኖራል። ይህ አጠቃላይ ጾምና ጸሎት የሚሰጡት value እንዳለ ሆኖ ወይም ዋጋ እንዳለ ሆኖ በአባቶቻችን በመንፈሳውያን ሕሊና ውስጥ ያለው መንፈሳዊና ስነ ልቦናዊ እርጋታ ሰውነታቸውን ጭምር የተረጋጋና ሰላማዊ ያደርገዋል። ስለዚህ የአንድ ሰው የህልውና ደህንነቱ አካላዊ ብቻ ሳይሆን መንፈሳዊና ስነ ልቦናዊ ጭምር ስለሆነ ይህንንም አብረን ግንዛቤ ውስጥ ማስገባት አለብን ማለት ነው። እነዚህን ካልተረዳናቸው በህይወታችን ብዙ ጊዜ ስኬታማ የመሆን እድላችን እጅግ አነስተኛ ነው የሚሆነው ማለት ነው። እዚህ ላይ እንደምታዩት ሙሉ ሰውነት ከሙሉ ጤንነት ጋር፣ ሙሉ ሰውነት ከሙሉ ጤንነት ጋር ለማግኘት እነዚህ አሁን ያልናቸው ነፍስ፣ መንፈስና ስጋ፣ ማለትም መንፈሳዊ እድገትና ጤንነት፣ ስነ ልቦናዊ እድገትና ጤንነት፣ እንዲሁም አካላዊ እድገትና ጤንነት ሶስቱ በእውነት በደንብ የተጠኑ፣ አብረው ያሉ፣ ዘወትር የሚፈተሹ፣ እንዲያድጉም እንክብካቤ ሊደረግላቸው የሚገባ ሊሆኑ ይገባል። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ ሲናገር ልቦናችሁን መርምሩ ይላል። የማይታይ ልቦናውን የማይታይ ነው። ልብስን አይደለም፣ አለባብስን አይደለም፣ ፀጉርን አይደለም። የብዙ የህይወታችን ሀገራዊ፣ ማህበራዊ ህይወታችን፣ የትዳር ህይወታችን ብዙ ቀውሶችን መነሻቸው እነዚህ ናቸው። ልጆች ላይ ብቻ አይደለም። ብዙ ሰው ውጫዊውን እንጂ ውስጡን አያይም። እግዚአብሔር የሚናገረው በውስጥ ነው። ሐሳብ ያለ በውስጥ ነው። ዓላማ ያለ በውስጥ ነው። እቅድ ያለ በውስጥ ነው። ስለዚህ አንድ ሰው ቆም ብሎ ከነዚህ ረቂቅ ማንነቶቹ ጋር ካልተገናኘ ሙሉ ሰውነት ከሙሉ ጤንነት ጋር አይኖረውም። ሰው እንግዲህ ሙሉ ሰውነት እኛ አካል ብለን የምንወስደው ከሆነ ያ አይደለም። ቅድም እንደነገርኳችሁ ሰውነት መንፈሳዊነትና ስነልቦናዊ ባህሪን፣ ተፈጥሯዊ ባህሪን ስለሚጨምር እንደው ዝም ብለን እየበላ እየጠጣ የሚኖረውን ሁሉ ሰው ልንለው አንችልም። ሰው በአካሉ ሰው ቢሆን በህይወቱ ሰው አይደለም። እዚህ ላይ ማንሳት አልፈልግም እንጂ ምናልባት ኦርቶዶክሳዊ ንስሐ የሚለውን መጽሐፍ ያነበባችሁ ወደ አራት አይነት የሰው ልጅ የህይወት እርከኖችን አስቀምጠናል። በህልውናው የሚገለጡ ማለትም ሲኖር ሊገልጣቸው የሚችሉ ጉዳዮችን አስቀምጠናል። እስከ ሰይጣናዊነት ድረስ ሰው በሰው ስጋ፣ በሰው አካል፣ በሰይጣናዊ ህይወት ሊመላለስ ይችላል። ከዛም የወረዱ ደግሞ ማለትም እንደ የእንስሳዊ ህይወት የመሰለ ዝም ብሎ በልቶ ጠጥቶ የመኖርን የመሳሰሉ አሉ። ስለዚህ ያ ትክክለኛ ሰውነት አለ። ትክክለኛ ሰውነት፣ ሙሉ ሰውነት የሚባለው መንፈሳዊውን፣ ስነልቦናዊውና ስጋዊውን ማንነት ይዞ የሚሄድ ስለሆነ እነዚህን በትክክል ልንረዳቸውና ልንፈጽማቸው ይገባል ማለት ነው። እንግዲህ እንደው እዚህ ላይ አንድ ቃል ማስቀመጥ ያስፈልጋል። ወደ ህፃናቱ ስንመጣ ከመጀመሪያ ይችን ኃይለ ቃል ብትይዙልኝ ደስ ይለኛል። ልብ ብላችሁ ስታስቡ እግዚአብሔር ሰውን ፈጥሮታል። ሰው ደግሞ ሰውን ይሰራዋል። እግዚአብሔር ሰውን ፈጥሯል፣ ሰው ሰውን ይሰራዋል። ህፃናቱ ሲወለዱ የተፈጠሩ ግን ለስራ የተዘጋጁ ናቸው። አይምሯቸው ከተፈጥሮ መንፈሳዊነትና ቅንነት ውጭ ምንም የሌለበት እኛ እንድንሰጣቸው ተዘጋጅቶ ያለ በእውነት ማንነት ስጦታ ነው የሚሰጠን ቅድም እንዳልኳችሁ። ስለዚህ ያን እግዚአብሔር ፈጥሮ የሰጠንን አካል፣ እግዚአብሔር ፈጥሮ የሰጠንን ፍጥረት ሰርቶ ሙሉ ፍጥረት አድርጎ ለእግዚአብሔር ማቅረብ የእያንዳንዱ ወላጅ ግዴታ ነው። የእያንዳንዱ ወላጅ ግዴታ ነው። ልበ አምላክ ቅዱስ ዳዊት ልጁ ሰሎሞንን ሲመክረው ዘወትር እንደምታውቁት ሁላችሁም ልጄ ሰሎሞን ሆይ ሰው ሁን ብሎታል። ሰው ሁን የሚል ትእዛዝ ሰጥቶታል። ሰሎሞንን ቅዱስ ዳዊት ሰው ሁን ያለው ሶሎሞን ሰው ስላልነበረ አይደለም። ለሰው ልጅ የሚገቡ ምግባራትን ስራ፣ ለሰው ልጅ የሚገቡ ምግባር ትሩፋታን ገንዘብ አድርግ፣ እንዲሁም ሰውን ስራ እያለው ነው። ሰው ሰውን ይሰራዋል። እግዚአብሔር ሰውን ይፈጥረዋል፣ ሰው ሰውን ይሰራዋል። ስለዚህ እዚህ ላይ እንደምናየው ልጆችን ሰርተን ወደሚፈለገው አቅጣጫ የመውሰድ የወላጆች ድርሻ ከፍተኛ ነው። ይሄንን ማድረግ ደግሞ ቅድም መግቢያው ላይ መምህራችን እንዳሉት ልጆቹ የመጀመሪያው ወይም ታናናሾቹ እዚህ ላይ እንደተቀመጠው የሀገርም የማህበረሰብም የትዳርም የመጀመሪያዎቹ ሴሎች ናቸው። ትናናሾቹ ህዋሳት ናቸው።
ስለዚህ ታናናሾቹ ህዋሳት ላይ የምንሰራው ስራ አጠቃላይ ትዳርን፣ ማህበረሰብን፣ ሀገርን፣ ቤተክርስቲያንን የመገንባት አቅሙ እጅግ ትልቅ ነው። ዛሬ የኛ ድካም በጣም የሚያሳዝነው እላይ ነው የምንጮኸው፣ እላይ ነው የምንጮኸው። እዚህ ሀገር ቁጭ ብሎ ለምሳሌ አንድ ሰው እንደኔ ያለ ደካማ ሰው፣ በሀገሩ ጉዳይ ያን ያክል እርባና ያለው ነገር የማይሰራ ሰው እዚህ ቁጭ ብሎ ልጆቹን ጥሎ ሌላ ነገር ቢያደርግ ያ ሰው የሚጠበቅበትን ስራ ሰራ ብዬ አላስብም። እኔ በግሌ እንደ አንድ ኢትዮጵያዊ ኢትዮጵያውያንን በምግባርና በትሩፋት ኮትኩቶ ልጆቹን ማሳደግ ለዛ ወላጅ፣ ለዛ አባት፣ ለዛች እናት የኢትዮጵያዊ ግዴታዋን፣ ኦርቶዶክሳዊ ግዴታዋን፣ ወላጃዊ፣ እናታዊ፣ አባታዊ ግዴታቸውን የመወጣት አካል ነው። ግዴታም ስለሆነ እሱን ማድረግ አለባቸው። ስለዚህ አንዳንድ ጊዜ ስለ ሀገራችን ስናስብ at least የኛ scope አለ፣ የኛ range፣ እኛ act ልናደርግ ወይም ልንሰራበት የምንችለው range አለ። ገንዘብ አዋጥቶ ወደ ሀገር ቤት ልኮ የተጎዱትን መርዳት ልንችል እንችላለን። ግን ወታደር ሁነን ልንዋጋ አንችልም ጀርመን ሁነን። እንዲያውም አንዳንድ ጊዜ በዚህ በሚዲያው ላይ የምንዋጋው ጦርነትን ሌላ ከባድ እክል እየፈጠረ ነው። ስለዚህ ምን ማለት ነው? እነዚህን ልጆች እንደምታዩቸው ሌሎችም በየቦታው ያደጉ ህፃናት እንደሚያድጉልን ልጆችን እኛ ወላጆች፣ የቤተ ክርስቲያን አባቶች፣ ሰንበት ትምህርት ቤት አስተማሪዎች፣ ታላላቆች ሰርተን የምናወጣቸው ፍጥረታት ናቸው እግዚአብሔር ፈጥሮ የሰጠን። እነሱን ማሳደግ ሃይማኖትን ማሳደግ መጠበቅ ነው፣ ሀገርን መጠበቅ ነው፣ ታሪክን መጠበቅ ነው። በተለያዩ ጽሁፎች ላይ ብዙ ጊዜ የማስቀምጠው አንድ ነገር አለ። ታሪክም ሃይማኖትም ሀገርም ማንኛውም ከትናንት አባቶቻችን የመጣ ውርስ ነገ የሚቀበለው ትውልድ ከሌለ እዚህ ላይ እንደምታዩት ፀሐይ ላይ እንዳስቀመጡት ቅቤ ነው። በዘመን ብዛት በዘመን ፀሐይ ቀልጦ ይጠፋል። ስለዚህ ነገን የኦርቶዶክስ ተዋሕዶ ቤተክርስቲያን ነገ ምን ትደርሳለች ብሎ ማሰብ ያለበት አንድ ሰው ሁሉን ነገር ጥሎ መስራት ያለበት የት ላይ ነው ማለት ነው? ሌላውን ጥሎ ስላችሁ ረስቶ ማለት አይደለም፣ ግን በጣም focus አድርጎ ጊዜ ሰጥቶ ልጆች ላይ ሊሰራ ይገባል። ልጆች ላይ ሊሰራ ይገባል። ይሄንን ካደረግን ብቻ ነው ሀገራችንም ቤተክርስቲያናችንም ራሳችንንም ማዳን የምንችለው። እንግዲህ የልጆች መንፈሳዊ ህይወትን ቅድም በተባለው psychological ም ወይም ስነልቦናዊ ይዘቱም እንዳለ ሆኖ የተለያዩ የመንፈሳዊ እድገት stage ኦችም አሏቸው። የገበሬ ልጅ ስለሆንኩ ምሳሌዎችን ብዙ ጊዜ በእጽዋት በኩል ባመጣቸው ደስ ይለኛል። ስለዚህ ምንድን ነው እዚህ ላይ የምታዩቸው የቡቃያና የአረም ወቅት አለ። እንደገና ደግሞ የፍሬ ወቅት አለ፣ የምርትና የደስታ ወቅት አለ። እዚህ ጋር ይሄን የምታዩት አረም በስንዴው መካከል የበቀለ አረም ነው። በስንዴ መካከል የበቀለ ነው። የያዘውን ቦታ ተመልከቱት። አሁን ህፃናቱ ብዙ ጊዜ የሚያድጉ ህፃናት በቤተክርስቲያንም በቤትም ውስጥ የሚያድጉ ህፃናት ቡቃያዎች ናቸው። በግብርናው ህይወት ውስጥ ገበሬው በጣም ትኩረት ከሚሰጠው፣ ለምርቱ ትኩረት ከሚሰጥባቸው ጊዜዎች አንዱና ዋነኛው የአረም ወቅት ነው። በአረም ወቅት ላይ አረሙ ያልተነቀለለት ሰብል ወይም ሰብል እስከ መጨረሻ ድረስ እግረ ሰላላ ሆኖ ነው የሚያድገው። መጀመሪያ በሚያድግበት ጊዜ ያለበት environment፣ አካባቢው ንጹህ፣ በቂ፣ ለም፣ ምቹ ካልሆነ ይህ ቡቃያ መጀመሪያ ላይ ሊያገኘው የሚገባውን ንጥረ ማዕድን ስለማያገኝ መጨረሻ ላይም እግረስስ ፍሬ አልባ ሆኖ ነው የሚገኘው ማለት ነው። ስለዚህ በቤተ ክርስቲያንም ያለን አገልጋዮች፣ በወላጆችም እንዲሁም ደግሞ በማንኛውም በማህበረሰቡም ውስጥ ያለን እያንዳንዳችን ማድረግ ያለብን የመጀመሪያው ጉዳይ ቢኖር
ማይክ የከፈታችሁ
ማይክ የከፈታችሁ mute አድርጉልን።
Schnell, es funktioniert. So wie eine
አውሊ mic ኡን mute አድርግልኝ። Thank you። ስለዚህ እነዚህ አረሞች ሊወገዱ ይገባቸዋል። በልጅነት ላይ የሚወገዱ አረሞች ናቸው። በህፃንነት ላይ የሚወገዱ አረሞች ናቸው። እነዚህን አረሞች ካላስወገድናቸው እነዚህን ፍሬዎች ልናገኝ አንችልም። እነዚህ ፍሬዎች የሚመጡ የፍሬን ወቅት የምናየው አረሙ ላይ ወይም ታችኛው ገና ቡቃያውና ዘመን ላይ ያለውን ስራ አብዝተን ከሰራን ነው። ምን ይሆናል መሰላችሁ? ቡቃያው ላይ ያለው አረም ከተነቀለ መጀመሪያ ላይ ልክ ቡቃያው በሚበቅልበት ወቅት አረሙን ከነቀልነው ቡቃያው የሆነ stage ላይ ከደረሰ፣ የሆነ የእድሜ ወይም የእድገት ደረጃ ላይ ከደረሰ በኋላ፣ ለምሳሌ መጎምራት አበባ ዘመን ላይ ሲደርስ የሚበቅሉ አረሞችን በራሱ control ማድረግ ይችላል። ለምሳሌ የአረም ወቅት መጀመሪያ ላይ ነው። የአረም ወቅት መጀመሪያ የሚሆነው እስከ መጨረሻ ድረስ አረም ስለማይበቅል አይደለም። መጀመሪያ በታረመው ላይ የሚበቅል አረም አለ። ነገር ግን በጣም ትልቁና ቡቃያውን የሚያበላሸው አረም በቡቃያነት ዘመን የበቀለው ነው። ሌላውን ራሳቸው ቡቃያዎች ሲያድጉ dominate የማድረግ ብዙ የማያስጨንቃቸው ይሆናል። ስለዚህ በምንኖርበት ማህበረሰብ ውስጥ፣ በምንኖርበት ህይወት ውስጥ፣ በምንኖርበት ቤተሰባዊ ተጋውሮ ወይም የጋራ ህይወት ውስጥ ጥንቃቄ ማድረግ ያለብን በራሳችን ህይወት ጀምሮ ያሉትን አካባቢዎች ንጹህ ማድረግ ነው። መንፈሳዊ አካባቢ መፍጠር ወደታች እናያቸዋለን። መጨረሻ ላይ እነዚህን ፍሬዎች አይተን የምርትና የደስታ ወቅት ላይ የምንደርሰው ይችን ፍሬ ለማግኘት ነው። ደስታዋ ይች ነች፣ ዳቦዋ ነች፣ ህብስት ማግኘት ነው፣ በረከት ማግኘት ነው፣ ፍሬ ማየት ነው በልጆች ላይ። ስለዚህ ይህን ለማድረግ መርሳት የሌለበት እያንዳንዱ ወላጅ ከመጀመሪያው ጀምሮ ቡቃያው ወይም አረሙ ላይ እንክብካቤ ማድረግ አለበት። እዚህ ላይ እንደምታዩት እንግዲህ ቡቃያዎች ህፃናት ናቸው። ጤናማ የሆነ አካባቢ እንደዚህ አምረው እንዲያድጉ አካባቢው መታረም አለበት። ሌላው ይሄ ሁለተኛው stage እንደምታዩት የእድገት ማንነትን የመለየት ዘመን ነው። የመሮጥ፣ የመጫወት፣ ማንነትን የመለየት፣ ሌላውን ከማወቅና ከመማር አልፎ ማንነትን እኔ ማን ነኝ ብሎ ወደ መጠየቅ የሚገቡበት ዘመን ነው። ይሄም በእውነት ጤናማና ደስ የሚል ዘመን ነው። እዚህ ላይም ጥንቃቄ ማድረግ፣ ማንነታቸውን determine የሚያደርጉ የሚወስኑ መንፈሳዊ ማንነታቸውን፣ ሀገራዊ ማንነታቸውን፣ ቅድም የተባሉትን ስነ ልቦናዊ ማንነታቸውን የሚወስኑ ነገሮችን ጥንቃቄ አድርጎ መከታተል ያስፈልጋል። ዝርዝሮችን የተወሰኑትን ወደታች እመጣባቸዋለሁ። ሌላው ይሄ የእምቡጥነትና የአበባ ዘመን ነው። በጣም ደስ የሚለው ዘመን ነው። ይሄ ደስታ በምርቱ ሳይሆን የአይን አምሮት የሚባልበት ዘመን ነው። በእውነት የለፋንበት ድካም ፍሬውን አበባውን አውጥቶ የሚያሳይበት ዘመን ስለሆነ ይሄም ወላጆች ሊንከባከቡት የሚገባ ነው። Stage ኦቹን ወደ ታች ስለምመጣበት እንደው እንደዚህ ትንሽ የተወሰነ ገለጻ ለማድረግ ነው። በተለይ ከምርት ጋርና ከእጽዋት ጋር ያያያዝኩት ትክክለኛ መንፈሳዊ እድገት በትክክለኛ የግብርና ህይወት ይገለጣል ብዬ ስለማስብ ነው። ለምን ብትሉኝ ግብርና በዓለም ላይ ካሉ ህይወቶች ሁሉ practical ወይም ደግሞ ተግባራዊ የሆነ ስራ ስለሆነ ነው። ወንበር ላይ ተቀምጠን የምናወራው theory አይደለም። ከመዝራት ጀምሮ አርሞ ጎተራ እስከማስገባት ድረስ በትክክል practical ወይም ደግሞ ተግባራዊነትን የምናይበት ህይወት ስለሆነ በዛም የመሰልኩት ለዚህ ነው። ስለዚህ መጨረሻ ላይ ምርቱን ታዩታላችሁ። ስንዴው ዘለላው የሚያምር ሆኖ ምርቱን እናየዋለን ማለት ነው። ስለዚህ እንደ አጠቃላይ ወላጆች ልጆቻቸውን በእጽዋት አይነት ስልት ሊንከባከቧቸውና በዛም ልክ ሊያዩቸው ይገባል። ከዚህ ቀጥለን እንግዲህ ወደ ዋናው ነጥቤ ስመጣ የልጆች መንፈሳዊነት ምንድን ነው የሚል አርዕስት ወይም title ነው ያለው። ብዙ ሳላበዛ መንፈሳዊነትን ዝም የአንድ ገለጻ ልስጥ። መንፈሳዊነት ማለት ላይ እንደምታዩት ጊዜያዊውን ብቻ ሳይሆን ዘላለማዊውን፣ ምድራዊውን ብቻ ሳይሆን ሰማያዊውን፣ ስጋዊውን ብቻ ሳይሆን መንፈሳዊውን ህይወት ስነ ልቦናዊውን ጨምሮ እየተዘከሩ ወይም እያስታወሱ በምግባርና በትሩፋት እየተመላለሱ ከእግዚአብሔር ጋር የሚኖር ህይወት ነው። መንፈሳዊነትን ባጭሩ በዚህ እንገልጠዋለን። ስለዚህ የህፃናት መንፈሳዊነት ስንል ምንድን ነው? ምንጩ ከየት ነው? እንዴትስ መጠበቅ ይቻላል? የሚለውን ትንሽ ማብራሪያ ለመስጠት ሁለት ነገሮችን እንድትይዙ እፈልጋለሁ እዚህ ላይ ያስቀመጥኳቸው። የመጀመሪያው ወላጆች ልታውቁትና ጥንቃቄ ልታደርጉበት፣ ማንኛውም ወላጅ ሊያደርግበት የሚገባው ህፃናቱ ሲወለዱ መንፈሳውያን ፍጥረታት ናቸው። ስለዚህ እያንዳንዱ ወላጅ የህፃናቱን የተፈጥሮ መንፈሳዊነት የማስቀጠል ግዴታ አለበት። ይሄ በጣም ወሳኙ ነው። የሚገርማችሁ እንደገና ከመስራት የተሰራውን ማስቀጠል እንዴት አይነት የብልህ ስራ መሰላችሁ። አሁን ብዙ ወላጅ ልጆቹ 10 ዓመት አልፏቸው፣ ብዙ ጊዜ አልፏቸው በተፈጥሮ የነበራቸውን ማንነት ከዓለማዊውና ከስጋዊ ህይወት ጋር አዳቅለው አጥፍተውት ዓለማዊ ከሆኑ በኋላ ወደ መንፈሳዊነት መልሶ ለማምጣት በጣም ሲቸገሩ እናያቸዋለን። Which is ስህተት ስለነበር ነው። ከመጀመሪያው ላይ ስህተት ነበር። ለምን ልጆች መጀመሪያ ላይ እንደተያዙ መንፈሳዊነታቸውን ይዘው ቢቀጥሉ ኖሮ በኋላ ላይ የሚመጣውን በሁለተኝነት የገለጥኩትን በትምህርትና በእውቀት የሚገኘውን ተጨማሪ መንፈሳዊነት ገንዘብ ለማድረግ እና በመንፈሳዊ ህይወታቸው እያደጉ እየበሰሉ ለመሄድ ምንም የሚያስቸግራቸው ነገር የለም ነበር ማለት ነው። ስለዚህ ወላጆች ጥንቃቄ የምታደርጉት የህፃናቱን የተፈጥሮ መንፈሳዊነት እባካችሁ አስጠብቁ። የህፃናት ተፈጥሯዊ መንፈሳዊነት ምንድነው ከተባለ ፍቅር ነው። ልጆች ሰው ይወዳሉ፣ ቁጣ አይወዱም፣ እንግርግር አይወዱም፣ ጩኸት አይወዱም፣ ያስደነግጣቸዋል። እነዚህን ለምሳሌ አሁን ለመውለድ የተዘጋጃችሁ ወይም ደግሞ በጣም ገና ለጋ ህፃናት ያሏችሁ ወላጆች እዚህ ውስጥ ካላችሁ እዚህ ላይ ጥንቃቄ ማድረግ አለባችሁ። በጣም ጸጥታ ጽሞና ባለበት quiet የሆነ atmosphere ውስጥ የሚያድጉ ልጆች የተፈጥሮ መንፈሳዊነታቸውን የማስቀጠል እድላቸው እጅግ የሰፋ ነው። ስለዚህ ወላጆች ይህንን ማድረግ ያስፈልጋል። ሌላው ሁለተኛው በትምህርትና በእውቀት የሚገኘውን ተጨማሪ መንፈሳዊነት ማላበስ ነው። ይህን ለማድረግ ሳይቋረጥ ወደ ሰንበት ትምህርት ቤት መውሰድ፣ መጸለይ፣ እንዲቀድሱ ማድረግ፣ ወደ ስጋው ደሙና ወደ ቁርባን ማምጣት ከእያንዳንዱ ወላጅ የሚጠበቅ ነው ማለት ነው። ወደ ዝርዝሩ በጣም አንገባም። ቅድም መምህራችን እንዳሉት scope ኡ በጣም ሰፊ ነው የሚሰጠው ትምህርት፣ ደግመን በሌላ ጊዜ ስለምንመጣ፣ ግን የህፃናት መንፈሳዊነት መገኛዎቹ እነዚህ ሁለቱ እንደሆኑ በጽንሰ ሐሳብ ደረጃ ልትይዙ ይገባል። ሌላው የመንፈሳዊነት እርባናዎች አሉ። ማለት ህፃናትን መንፈሳዊ ስናደርጋቸው ልንሰጣቸው የምንችላቸው ዋጋዎች ወይም የሚያገኟቸው እርባናዎች አሉ። መንፈሳዊነት በራሱ ህይወት ነው። ዝም ብሎ መንፈሳዊነት መዝገብ ይባላል። መዝገብ ማለት ዋጋ፣ ሀብት ማለት ነው። ግምጃ ቤት ደግሞ ነው። ግምጃ ቤት ማለት ደግሞ የሀብት መገኛ ማለት ነው። ስለዚህ መንፈሳዊነት ሀብት ሆኖ ሀብታትን ያሰጣል። ሀብት ሆኖ ሀብታትን ያሰጣል። በመንፈሳዊ ህይወት ውስጥ ያለ ወይም ያለፈ ሰው ብዙ ጊዜ የሚያገኛቸው ዋጋዎች ወይም እርባናዎች፣ እሴቶች በዓለማዊ ህይወት ውስጥ ያሉ፣ ምናልባትም በ academics ህይወታቸው፣ በዘመናዊ ትምህርታቸው እላይ የደረሱ ሰዎች ያላገኟቸውን እጅግ በጣም ሰፊና ግዙፍ ዋጋ በህይወታችን ላይ፣ በህይወታችን ትርጉም ውስጥ በእውነት determinant factor የሚባሉ በጣም በትልቁ ህይወታችንን ሊወስኑ የሚችሉ ዋጋዎችን ከመንፈሳዊነት እናገኛለን። እና ብዙም ቢሆኑ የተወሰኑትን ብቻ እዚህ ላይ ላንሳ። እነዚህ የምታዩቸውን ሶስቱን ማንሳት እፈልጋለሁ። መንፈሳዊነትን ለልጆቻችን ስናስተምራቸው ወይም ደግሞ ልጆቻችን መንፈሳዊ ማድረጋችን ቅድም እንዳልኋችሁ መንግስተ ሰማያትን ከማውረስ በተጨማሪ በምድራዊ ህይወታቸው፣ በዕለት ተዕለት ህይወታቸው የምንሰጣቸው ነገሮች አሉ። የመጀመሪያው ተግባራዊነት ነው። ተግባራዊነት ነው። ሁለተኛው ተግባቢነት ነው። ሶስተኛው አስተዋይነት ነው። እነዚህ ቅድም ስለተነሱ እንግዲህ የቅድሙን ደጋግሜ ያነሳለሁ ላለመደረብ ነው። በዚህ በዘመናችን ላይ እየታጡ ያሉ ነገሮች ናቸው። ተግባራዊነት እያንዳንዱ በተለይ ኦርቶዶክሳዊ ክርስትና ከጽንሰ ሐሳብ ጀምሮ ተግባራዊነትን የሚያስተምር ነው። ከጽንሰ ሐሳብ ከ dogmatic አስተምሮ ጀምሮ ወይም ደግሞ ከዶግማ ትምህርቱ ጀምሮ እስከ ካኖኑ ወይም ስርዓታዊ አስተምሮቱ ቀኖናው ድረስ ተግባራዊ ክርስትናን ነው የሚያስተምረው። ተግባራዊ ህይወትን ነው የሚያለማምደው። ከሐሳባዊነትና ከአመክንዮ ወደ ተግባር ያደላል። ማለትም ሐሳባዊና አመክንዮአዊነት የለበትም ለማለት አይደለም፣ ግን የነዚያን ፍጻሜ ላይ ነው የሚያርፈው። ሐሳብ አለ በክርስትና ውስጥ፣ በኦርቶዶክሳዊነት ውስጥ ምክንያታዊነት አለ፣ ግን በምክንያታዊ ፍልስፍና ላይ ታጥሮ የሚቆም አይደለም፣ ወደ ተግባር ይወርዳል። ስለዚህ አንድ ወላጅ ልጁን መንፈሳዊነትን ሲያስተምረው የሚያስተምረው ተግባራዊነትን ነው፣ ስራን ነው፣ ስራን ነው። በመቀጠል የጋራ ህይወትን ነው፣ ተጋውሮን አብሮነትን ነው። የመንፈሳዊነት ትልቁ መለያው ፍቅር ነው፣ አብሮነት ነው፣ ህብረት ነው። ከመጀመሪያው የኦሪት ዘፍጥረት ምንባብ ላይ ጀምረን እንደምናገኘው የብቻ መሆን ጥሩ አይደለም ብለን ከምንሰብከው ስብከት ጀምሮ እስከ መጨረሻ ድረስ እግዚአብሔር አምላካችን በዮሐንስ ወንጌል ምዕራፍ 17 ላይ እኔ እናንተ አንድ እንደሆን እነርሱም ከኛ ጋር አንድ ይሁኑ ብሎ ከሰብአዊ ማህበር ወይም ደግሞ ማህበርተኝነት ወደ መንፈሳዊ ተዋሂዶ የተሸጋገርንበት ጥብቅ ቁርኝት ነው ያለ በኦርቶዶክሳዊ አስተምሮ ውስጥ ማለት ነው። ስለዚህ ወደ እነዚህ ስናመጣቸው ethics የሚባለው ሌላ በተለያዩ ነገሮች ላይ ከሚገኘው የበለጠውን እርባና spirituality ወይንም ደግሞ በተለይ ኦርቶዶክሳዊ መንፈሳዊነት ያላብሳቸዋል፣ ለልጆቻችን ተግባቢነትን ያላብሳቸዋል ማለት። ሌላው አስተዋይነት ነው። ይህን ሁላችሁ የምታውቁት ነው።
ዝም ብሎ ይሄንን ውጫዊ መንፈሳዊነት አይደለም እላችሁ፣ ጥልቅ መንፈሳዊነት ደረጃ ላይ ያሉ ሰዎች የሚለዩበት ዋናው መለያቸው አስተዋይነት ነው። አለመቸኮል፣ ስሜታዊ አለመሆን፣ አለመሮጥ፣ ለመናገርም ለመተግባርም ረጋ ብሎ መሄድ የመንፈሳዊነት መለያ ነው። አሁን ይሄንን ስንል ለልጆቻችሁ ትሰጧቸዋላችሁ ስንል እናንተም በዛ ውስጥ ራሳችሁን ማየት አለባችሁ። እናንተ ኦርቶዶክሳውያን ከሆናችሁ፣ እዚህ ውስጥ ሌላም ካላችሁ፣ ምናልባት ፕሮግራሙን ወዳችሁት የመጣችሁ ካላችሁ፣ ትልቁ ከህይወታችሁ የሚጠበቀው ነገር ተግባራዊነት ነው። ይሄንን እያደረጋችሁ ነው ወይ? በክርስትናው ዓለም በኦርቶዶክሳዊነት ህይወት ውስጥ በተግባቦት እየኖራችሁ ነው ወይ? በትዳር ህይወታችሁ፣ በማህበራዊ ህይወታችሁ፣ በሀገራዊ ህይወት ላይ ያለውን ነገር ይሄን መፈተሽ ያስፈልጋል እና አስተዋይ መሆን። አንዳንድ ጊዜ ብዙዎቻችን የምንመራው ከእውነት ከእውቀት ይልቅ በስሜት ነው። ስሜት ብዙ ጊዜ እውነትንና ምክንያታዊነትን ይጨቁናቸዋል። ስሜት መጥፎ ነው እያልን አይደለም፣ ግን excessive ሲሆን፣ ከመጠን በላይ ሲሆን፣ ይሄ በአውሮፕላን hijacking የሚባል አለ፣ አውሮፕላን መጠለፍ። እና በመንፈሳዊውም በስነልቦናዊም ትምህርት እንግዲህ ዶክተር ያርሙኛል ከተሳሳትኩ፣ emotional hijacking አለ። ማለትም በስሜት የመጠለፍና ብዙውን ነገር ከስሜት ጋር አያይዞ የመፈጸም፣ እውነታንና እውቀትን ተግባራዊ ያላደረገ ህይወትን የመኖር የብዙዎቻችን መለያ ነው። እና ከዛ መውጣት፣ የተጠለፈ አውሮፕላን ፍጻሜው መከስከስ ወይ አልፈለገው ቦታ ላይ መሆን እንደሆነ፣ በስሜት ተጠልፈን የምንኖረው ህይወት ከእውነትና ከእውቀት ተለይቶ መጨረሻው ላይ አልተገባ ህይወት ላይ ወድቆ መከስከስ ወይንም ደግሞ ያልተገባ ህይወት ውስጥ መግባት ይሆናል ማለት ነው። ስለዚህ መንፈሳዊነት እነዚህን ዋጋዎች፣ እርባናዎች ይሰጣል ማለት ነው። እነዚህ ዋጋዎች ደግሞ በህይወታችን ውስጥ እዚህ ላይ እንደምታዩቸው ህይወት በራሱ እንግዲህ ቅድም በተባለው በመንፈሳዊውም ህይወት፣ በራሳችን በምናየው መንፈሳዊ ህይወት፣ በምናስተምረው በስነ ልቦናዊም ቅድም ዶክተሩ እንደነገሩን ዋጋ የሚኖራቸው፣ ትርጉም የሚኖር። አሁን ብዙ ሰው በዚህ ዘመን በህይወት ውስጥ ትርጉም ያጣል፣ ትርጉም ያጣል። እየበላ፣ እየጠጣ፣ እየሰራ፣ እየኖረ ግን unsatisfied ይሆናል። ትርጉም አልባ ህይወት ይኖረዋል። ህይወቱ ትርጉም የሚያጣው የነዛን ለህይወት ትርጉም የሚሰጡ ዋጋዎችን ስላላገኘ ወይም ገንዘብ ስላላደረጋቸው ነው። አንዱ መንፈሳዊነት ነው። በዚህ በመንፈሳዊነት ግን ቅድም እንዳልኳችሁ ተግባራዊነት ለልጆቻችን ስናስተምር በስራ የሚገለጥን ህይወት ለልጆቻችን እያስተማርናቸው ነው። ለምሳሌ ስራ ህይወት ነው ብሎ የሚያምን ትውልድ እንፈጥራለን። ስራ ያደክማል ሳይሆን ስራ ህይወት ነው የሚል፣ ለመስራት ሁልጊዜ የሚሮጥ ትውልድ እንፈጥራለን ማለት ነው። ስለዚህ ቢደክም እንኳ እየሰራ፣ የማይመች ቦታ ላይ ሆኖ እንኳ ቢደክም እንዳያማርር፣ ስራ እኮ ህይወት ነው። አንድ ሰው ህይወቱ ትርጉም የሚያገኝበት መንገድ ስራ መስራቱ ነው። ስለዚህ complain ማድረግ የለብኝም፣ ራሴን መውቀስ ማማረር የለብኝም። ይሄ የህይወት አንዱ አካል ነው ብሎ እንዲያስብ፣ ስራ ጠል እንዳይሆን። የሰው ልጅ እግዚአብሔር አምላክ አዳምና ሔዋን ከገነት ሲያስወጣቸው፣ ትንሽ psychological የሆነ መንፈሳዊ ነው፣ ረቂቅ መንፈሳዊ ነው፣ ግን ስነ ልቦናዊ ይዘትም ስላለው ማንሳት ስለፈለግኩ ነው። ከገነት ሲያስወጣቸው ያዘዛቸው ትእዛዝ አለ። ሔዋንን እንድትወልድ፣ በጣር በጋር እንድትወልድ ነው የነገራት። አዳም ደግሞ ሰርቶ እንዲበላ ነው ያደረገው። ብዙ ሰው even መንፈሳውያን አባቶች ይሄንን ከእርግማን ጋር አያይዘው ይናገሩታል። ይሄ በእውነት አይደለም። አንደኛ የእግዚአብሔር ባህሪ የማይገልጥ ነው። በዛ ሂደት ውስጥ የተረገመች ሰይጣን ብቻ ነች። እባብም ያንን ስለተሸከመች በእግርሽ ሂጂ ተብላ የሰይጣንን ስራ ስለተሸከመች ነው እንጂ እርግማኑ አዳምና ሔዋን ላይ አላረፈም። ምንድን ነው የተደረገው? አሁን ያ spiritual መንፈሳዊ ይዘቱ ሰፋ ስላለ ጥልቁ አልገባም። የሰጣቸው ስራ ግን ህይወታችሁ ትርጉም የሚያገኘው በዚህ በኩል ነው ነው ያላቸው። Either በስራ ወይንም ደግሞ በልጅ ወልዳችሁ ልጆችን በማሳደግ፣ በሁለቱም ሊሆን ይችላል። እንዲሁም ሰርታችሁ በልታችሁ ጥራችሁ ግራችሁ በማደር። ይሄ ከሌለ ህይወታችሁ ትርጉም አይኖረውም። ወስጄ አንድ ቦታ ላይ ባስቀምጣችሁ ሁለታችሁም ብቻ አንድም ስትጣሉ በገነት እንደሆነው አሳሳተኝ አሳሳተችኝ እንዳለችው እንደተባሉት በዛ ነው የምትኖሩት። ሁለትም ትርጉም አይኖራችሁም። ገነትን ካጣችሁ በኋላ ያለ ስራ ያለ ልጅ ልትኖሩ አትችሉም። ስለዚህ የአይናችሁ ማረፊያ ልጅን፣ የህሊናችሁ ማረፊያ ስራን ተግባርን ሰጠኋችሁ ብሎ ነው የሰጣችሁ። ስለዚህ ያ የሰው ልጅ creative value ወይንም ደግሞ የስራን ህይወት በስራ የሚገለጥ ማንነት ነው የሰጠን እግዚአብሔር። ይሄ የፍቅሩ መለያ ነው እንጂ እርግማን አይደለም። ይሄን ማወቅ ያስፈልጋል። ሌላው ቅድም እንዳልኳችሁ በዚህ በመንፈሳዊ ህይወት ላይ በተግባቢነት በኩል ሰጥቶ መቀበልን ወይም መስጠትን ለልጆቻችን እናስተምራቸዋለን። ለምሳሌ ለልጆች፣ ለሌሎች፣ ለእናት፣ ለአባት፣ ለማህበረሰብ፣ ለሀገር፣ ለማንኛውም የሰው ልጅ ፍጥረት ሁሉ ፍቅርን መስጠት ይለምዳሉ። ሳይጠብቁ መስጠትን ይለምዳሉ። ይሄ ደግሞ ምንድን ነው መሰላችሁ? እንደው የአማርኛ ቃሉ እንግዲህ ተሞክሮ ወይም ደግሞ መቅመስ ይባላል። ተሞክሮ አድርጎ ማወቅ፣ experiential value የተባለው እዚህ ላይ የተገለጠው በተሞክሮ ያን ነገር በ theory ደረጃ ወይም በ term ደረጃ፣ በቃል ደረጃ ሳይሆን አድርጎ ማወቅ። ቅዱስ ዳዊት ጣዕሙ ወአእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁ እንዳለ በስራ የሚገለጥን የጋራና የአብሮነት ህይወት እንዲያገኙ ያደርጋል። መጨረሻው ቅድም እንዳልኋችሁ አስተሳሰባቸው ደግሞ በህይወታቸው የሚደርስባቸው ማንኛውም ነገር ቢኖር፣ ችግር ቢኖር፣ ፈተና ቢኖር፣ ተግዳሮት ቢኖር ረቂቅ እና ጥልቅ የሆነ solid የሆነ ወይም ደግሞ ጠጣር የሆነ ቅድም resilience ብለው የነገሩን የአይበገሬነት፣ በፈተናዎች በችግሮች አይበገሬነት ኖሯቸው እንዲሄዱ ያደርጋል። ይህ መንፈሳዊነት ማለት ነው። ስለዚህ ቀለል አድርገን ማየት የለብንም። ብዙ ጊዜ አባቶቻችን እጅግ ረቂቅ ፈታኝ የሆነውን ከሚታይ እስከማይታይ ፈተና ድረስ አልፈው ህይወትን የሚኖሩንና አገርንም ማንንም እዚህ ላይ ያደረሱልን አመለካከታቸው፣ አስተሳሰባቸው፣ ስነ ልቦናቸው ጠንካራ ስለነበረ ነው። ቅድም ስለተባለ ሌላው የእኛን ዘመን ስንፍና መድገም አልፈልግም ተብሏል። ስለዚህ ይህን መረዳት ከእያንዳንዳችን የሚጠበቅ ይሆናል ማለት ነው። ሌላው እንግዲህ ወላጆች ልጆቻቸውን እንዴት ይቀርጿቸዋል፣ እንዴት ቢያደርጉ ነው ተጽዕኖ ሊፈጥሩ የሚችሉ የሚለውን ስንመለከት አሁንም የቅዱስ ጳውሎስን ወደ ቅዱስ ጢሞቴዎስ የተላከ መልእክት እንደምታዩት ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 7 ላይ ያለውን እንደመነሻ ላንሳ። በመሰረቱ ሃይማኖት ይወረሳል፣ ጀግንነት ይወረሳል፣ ስነ ልቦና ይወረሳል፣ ስራ ወዳድነት ይወረሳል፣ የሀገር ፍቅር ስሜት ይወረሳል። ከየትም የሚመጣ አይደለም። ከመጀመሪያዎቹ አባቶች ጀምሮ የመጣ ነው። በእኛ ቤተክርስቲያን፣ ቤተክርስቲያናችን ዋጋ ከምትሰጣቸው ታላላቅ አስተምሮች አንዱ ሐዋርያዊ ቅብብሎሽ ወይም ደግሞ apostolic succession የሚባል አለ። ይህ ሐዋርያዊ ቅብብሎሽ ስነ ልቦናን፣ አስተምሮን፣ ማንነትን፣ ሰውነትን በአጠቃላይ ይዞ የሚመጣ ነው። እነዚህ ሁሉ ነገሮች ነው አጠቃሎ ይዞ የሚመጣው። ስለዚህ ከትናንት ለመውሰድ ዝግጁነት መኖር አለበት። አሁን እኛ ላይ ያለው በጣም ትልቁ ችግር መካከል ላይ gap ተፈጠረ። በተለይ ከ1950ዎቹ 60ዎቹ በኋላ ያለው ትውልድ ከጥንት አባቶቻችን ይዘውት የመጡትን ጥልቅ የሆነ ማንነት አሳጥቶናል። Unfortunately በጣም በሚያሳዝን ሁኔታ ቅብብሎሽ እንዳይኖር ሁነናል። መንፈሳዊ ቅብብሎሽ እንዳይኖር፣ ማህበራዊ ቅብብሎሹ እንዲበላሽ፣ እንዲሁም ደግሞ በእውነት የሀገር ፍቅር ስሜቱም በተለያየ ነገር ውስጥ እንዲባዝን እንዲማውን የተደረገበት ሁነት ነው ያለው። እና ከዛ ወጥተን still ዛሬም ቢሆን እነዚህን 40 50 ዘመናት ውጠን ተሻግረን ማየት አለብን። ከዛ በፊት ያሉትን የአባቶቻችን ዘመናት እነዚህ በጎ ባይሆኑ የተሻሉትን ዘመናት አልፈን ከዛ የምናመጣቸው ነገሮች አሉ። ብርሃነ ዓለም ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ምን ብሎ ይነግረዋል? በእናትህ በአውንቄ በአያትህም በሎይድ ላይ ያደረ ጥርጥር የሌለባትን ሃይማኖትህን አስባታለሁ። ከየት የመጣ ነው? ከአያቱና ከእናቱ የመጣ ነው። በአንተም ላይ ጸንታ እንደምትኖር እተማመናለሁ ይላል። ልብ በሉ፣ ከአያቱ ከእናቱ የመጣ ነው፣ በእሱ ላይ ጸንቶ የሚኖር። ስለዚህ አንዱ ዋናው መረዳት ያለባችሁ እናንተ ይዛችሁታል ወይ ወላጆች የቤተሰቦቻችሁን የእናት አባቶቻችሁን መንፈሳዊነት፣ ጀግንነት፣ አስተዋይነት፣ እናትነት፣ አባትነት ይዛችሁታል ወይ? ያንን ነው ለልጆቻችሁ ልትሰጧቸው የሚገባ የነበረው። Of course evaluate መደረግ አለበት። ሁሉም የሚሰጥ አይደለም። በእርግጥ ግን የሚሰጠውን ከዘመኑ ጋር ዋጅቶ አዋህዶ ለልጆች መስጠት የእያንዳንዱ ወላጅ ግዴታ ነው። ትናንትን ዛሬ ካለ ሰው ምናልባት እንግዲህ ዶክተር በደንብ ያውቋቸዋል። በዚህ በስነ ልቦናው ዓለም አንድ የታወቁ ጆርደን ፒተርሰን የሚባለው ካናዳዊ ፕሮፌሰር አሉ እና ምን ይላሉ? የሰው ልጅ historical creature ነው፣ ታሪካዊ ፍጥረት ነው ብለው ነው የሚነግሩን። በእርግጥ በሃይማኖቱም ይሄ አስተምሮ አለ። በሃይማኖታችንም ሁላችን እንደምናውቀው የሰው ልጅ ተፈጥሯዊ ማንነት አለው፣ ተፈጥሯዊ ይዘት አለው። ስለዚህ ያን ተፈጥሯዊ ባህሪውን ይዘቱን ሁላችን ልንገነዘበው፣ ልናየው፣ ዘወትርም ለሱ ልናደርገው ይገባል። እና ይሄንን ተግባራዊ ህይወት ደግሞ እኛ ላይ ቢኖር እየተማርንም ቢሆን ወደ ልጆቻችን የምናደርሰው እንዴት ነው ከተባለ የመጀመሪያው በምንኖረው ህይወት ነው። ወላጆች ይሄንን ልብ ብላችሁ ስሙ። በምንኖረው ህይወት፣ ምን አይነት ህይወት ነው ያለን እኛ? ምን አይነት ህይወት ነው ያለን? ልጆች ቅድም እንዳልኋችሁ ለወላጆች ሲሰጡ አይምሯቸው ክፍትና ለስራ ምቹ ሆነው ነው የተሰጡ። ስለዚህ ልጆችን መስራት የወላጆች ግዴታ ነው። ልጆችን ደግሞ የሚሰሯቸው አንደኛው የመጀመሪያው በሚኖሩት ህይወት ነው። ልጆች sense አላቸው፣ ህዋሳት አሏቸው። የሚማሩት በህዋሳቶቻቸው ነው፣ በአይናቸው፣ በጆሯቸው፣ በእንቅስቃሴያቸው፣ በእያንዳንዱ ነገር። ስለዚህ ትልቁ ወላጆች ልጆቻችሁን shape አድርጋችሁ ቅርጽ አስይዛችሁ ለማሳደግ የእናንተ ህይወት በራሱ ቅርጽ ያለው መሆን አለበት። እኛ ይህን ፕሮግራም ስናዘጋጅና ነድፈን ወደ እናንተ ስናመጣው ቀጥታ ልጆችን ወይም የልጆችን አስተማሪዎች በሰንበት ትምህርት ቤት ማስተማር አቅቶን አይደለም። ሰንበት ትምህርት ቤት የምናስተምራቸውን ልጆች ቤት ሲሄዱ አበላሽታችሁ መልሳችሁ ይዛችሁብን ትመጣላችሁ። ይሄ offending አይደለም፣ reality ስለሆነ እንደ ወንድማዊ፣ ቤተሰባዊ፣ ተቋማዊ ተግሳጽ አድርጋችሁ ተቀበሉ። እናንተ ልጆቻችሁን ቤት ውስጥ ስራ ካልሰራችሁባቸው ወይንም ደግሞ መምህራኑ የሚሰጧቸውን ወስዳችሁ ተግባራዊ ካላደረጋችሁ ልጆቹ ሊለወጡ አይችሉም። ስለዚህ በምንኖረው ህይወት የልጆችን ህይወት ማሳመር ማስተካከል እንችላለን ማለት ነው። እንግዲህ ሌላው ሁለተኛው መርህ ነው። መርህ የምንከተላቸው መርሆች አሉ፣ principles አሉ። እነዚህ መርሆች አስፈላጊ ናቸው። የሚጀምሩት ከቤት lifestyle፣ ከቤት አያያዝ፣ ቅድም እንደተባለው ካልሲ ከማጠብ፣ ቤትን በትክክል አስተካክሎ ከማስቀመጥ፣ ከመውጣት ከመግባት፣ የመተኛት ሰዓትን ከመወሰን፣ የእንቅልፍ ሰዓትን ከመወሰን፣ የአመጋገብ ስርዓትን ከመወሰን፣ የጸሎት ስርዓትን ከመወሰን፣ እነዚህ መርሆች ናቸው። መርህ የሌለው ቤተሰብ በልጆቹ ላይ መርሃዊ ወይም ደግሞ principle የሆነ ልጅ እንዲኖረው ማድረግ አይችልም። ስለዚህ መርህ ወሳኝ ነው። ራሳችሁ የምትወጡበትን የምትገቡበትን ጊዜ ከስራ ጋር ያልተያያዘውን ማለት ነው የተሰላ ማድረግ፣ ቤት ውስጥ ስትመጡ በህፃናቱ ፊት የምታደርጉትን ነገር aware መሆን፣ ንቁ መሆን። አንዳንዱ ሰው ህፃናት እንዳሉ ራሱ ምንም አይመስለውም። ሲሳደብ ወይ ባለቤቱን ሲሳደብ ወይ ሀገር ሲሳደብ ወይ ሌላ ህዝብ ሲሳደብ ወይ ሲያማ ህፃናት እንዳሉ እንኳ ምንም aware ማለት ንቁ በቃ እንዳሉ ራሱ ይረሳቸዋል። እነሱ ግን እየሰሙ ነው እኛ ባንሰማቸው፣ እነሱ እያዩ ነው እኛ ባናያቸው። ስለዚህ ትኩረት ያስፈልጋል። የራሳችን የመርህ ህይወታችን መርህ ያለው ካልሆነ ሌላ ችግር ውስጥ ነው የምንገባው። አንዳንድ ጊዜ አንዳንድ ቦታ ስሄድ የምመለከታቸው ነገሮች አሉ፣ በጣም የሚያሳዝኑ ሆነው የምታገኟቸው። እና አባት ቴሌቪዥን ይከፍታል። ቴሌቪዥኑ 100% loud ወይም ደግሞ የመጨረሻው ድምፅ ላይ ሆኖ ይጮሃል። በግራ እጁ ስልክ ይዟል፣ ምናልባት በቀኝ እጁ ቢራ ጨምሯል። እግሩ ጠረጴዛ ላይ፣ ፊቱ ላይ ካለው ጠረጴዛ ላይ ተሰቅሎ ራሱን ህይወት እየኖረ ነው። ልጁ ወይ እየዳህ ነው በእግሩ ስር በዛ እየተሽለከለከ ነው። እና በአንድ ወቅት የገጠመኝ ምንድን ነው፣ አባት እነዚህ ያልኋቸውን ነገሮች እያደረገ የ2 ዓመት አካባቢ የሆነ ልጅ ነው። አባቱ ያስቀመጠውን ቢራ አንስቶ ይጠጣል። አባት አያይም። እዛ እየጮኸ ነገር አለ፣ ቴሌቪዥኑ ይጮሃል፣ እዚህ ስልኩ አለ። የእሱ awareness በአካባቢው አይደለም፣ አይምሮ የለም። ልጁ አንስቶ ቢራውን ይጠጣል። So ነገ ልጁ ምን እንዲሆን ነው የሚጠበቅ? እንደዚህ አይነት ወላጆች ከሆናችሁ ልጆቻችሁ ነገ ምን ሊሆኑ ነው የምትፈልጉት? ጎዳና ላይ ሊታጡ የሚችሉበት መንገድ ምንም የለም። So እናንተ ይሄን የማታደርጉ ከሆነ ትውልድ አውዳሚ ነው የምትሆኑ፣ አሳዳጊ ሳትሆኑ። በጣም ይቅርታ ይሄንን ስላችሁ ምን ያህል serious እንደሆነ ለመንገር ነው እንጂ እናንተን ለማስከፋት አይደለም። ግን vandalism ነው፣ ምንም ምንም ጥርጥር የሌለው ማውደም ነው እንዲህ የምታደርጉ ከሆናችሁ። So principle ያስፈልጋል፣ በህይወት ውስጥ መርህ ያስፈልጋል። ሶስተኛ ልጆችን የምንወስናቸው ቅድም እንደተባለው በምንናገራቸው ቃላት ነው። ቃል ለልጆችም ለአዋቂዎችም ያንጻል፣ ያፈርሳልም። አንዳንድ ጊዜ ልጆች ቤተክርስቲያን ውስጥ ሲመጡ ሲረብሹ ተው ሲባሉ የሆነ ነገር ይናገራሉ። መባል የሌለበትን ነገሮች ይላሉ እና ወላጆች ያን ጊዜ በጣም ይደነግጣሉ፣ እጅግ ይደነግጣሉ። የማይባል ስድብ ይሳደባሉ ልጆች መጥተው ማለት ነው። ያ እንዴት ሊሆን ይችላል? ልጆች እኮ ሲፈጠሩ ስድብ ተጽፎባቸው አይምሯቸው ውስጥ አልተፈጠሩም። ደግሞ እዚህ ሀገር የአማርኛ ስድብም የሚያስተምር community የለም። በውጭ በመንገድ ላይ ራሳችሁ ቤታችሁ ውስጥ የምትናገሩት ነገር ነው አምጥተው የሚነግሩን። So ያ ደግሞ የእናንተ ጭምር manifestation ነው፣ የእናንተ መገለጫ። እና ልጆችንም ከመጥቀም ራሳችሁንም አስከብራችሁ ይዛችሁ ከመሄድ አንጻር የምትናገሩት ቃል ከልስላሴው ጀምሮ ካወጣጡ ጀምሮ አስፈላጊ ነው፣ ከምርጫው ጀምሮ። ምክንያቱም አሁን በመንፈሳዊ ዓለም ውስጥ ስንሄድ፣ በመንፈሳዊ ህይወት ውስጥ ስንሄድ አባቶች የሚናገሯቸውን ቃላት ማንም ለመረዳት ሁሉ ይከብዳሉ፣ ግን የወረዱ ቃላት ናቸው፣ ከላይ የመጡ ናቸው።
እየተቀበሏቸው። አሁን የቋንቋ ድሃም ጭምር እየሆን ነው። ከመንግስታቱ ስልጣን ላይ ካሉ ሰዎች ጀምሮ የሚናገሩት ቋንቋ፣ የሚያወሩት ንግግር ቅስም የሚሰብር የሚያስደነግጥ ነው። እንኳን በመንግስት ሀገርን በወከለ ሰው ላይ ቀርቶ በእውነት በትምህርት ቤት በ primary school ላይ ያሉ ሰዎች እንኳን ሊናገሯቸው የማይገቡ ነገሮችን ሲናገሩ እንሰማለን። ይሄ የትውልድ መላሸቅ ስለሆነ ጥንቃቄ እናድርግ። ስለዚህ አጠር ለማድረግ በምንኖረው ህይወት፣ በምንከተለው መርህና በምንናገረው ኃይለ ቃል የልጆቻችንን ህይወት እንወስናለን። እዚህ ላይ ትኩረት ማድረግ ይገባል። ስትናገሩ አስባችሁ ተናገሩ። ስትኖሩ በስርዓት ኑሩ። ህይወትንም በተግባር አሳዩአቸው ማለት ነው። እነዚህ ያስፈልጋሉ። ሌላው እንግዲህ እንዳጠቃላይ ደግሞ ወላጆች ስለ ልጆች ሊያውቋቸው የሚገቡ እውነታዎች ብዬ አጠር አጠር አድርጌ ከመንፈሳዊነት ጋርም የተያያዙ ናቸው ያስቀመጥኳቸው ናቸው እና ለዚህም አሁንም ከመጽሐፍ ቅዱስ መነሻ አደርጋለሁ። በተለይ ይሄን የማነብላችሁ ነገር ሁላችንንም ወላጆችንም በተለይ የቤተክርስቲያን አባቶችን እና አገልጋዮችን የሚመለከት ነው። እዚህም ላይ ካላችሁ ወንድሞች ዲያቆናትና ሌሎችም የሰንበት ትምህርት ቤት አገልጋዮች በየሳምንቱ ልጆች የምታስተምሩ ይሄ concept በጣም አስፈላጊ ነው። ብርሃነ ዓለም ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከው መልእክቱ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 20 እስከ 22 ላይ እንዲህ ይላል። ሙሉውን አነብላችኋለሁ። አይሁድን እጠቅማቸው ዘንድ ለአይሁድ እንደ አይሁዳዊ ሆንሁላቸው። ልብ በሉ። አይሁድን እጠቅም ዘንድ ለአይሁድ እንደ አይሁዳዊ ሆንሁላቸው። ከኦሪት በታች ያሉትን እጠቅማቸው ዘንድ እኔ ራሴ ከኦሪት በታች ሳልሆን ከኦሪት በታች ላሉት ከኦሪት በታች እንዳለ ሰው ሆንሁላቸው። የእግዚአብሔርን ሕግ የዘነጋው ሳልሆን በክርስቶስም ሕግ ሳለሁ፣ አዎ፣ ሕግ የሌላቸውን እጠቅማቸው ዘንድ ሕግ ለሌላቸው ሕግ እንደሌላቸው ሆንሁላቸው ይላል። ልብ በሉ። ደካሞችን እጠቅማቸው ዘንድ ለደካሞች እንደ ደካሞች ሆንሁላቸው። በሁሉም መንገድ አንዳንዶችን አድን ዘንድ ከሁሉም ጋር በሁሉ ነገር እንደነርሱ ሆንሁ ይላል። በወንጌልም ትምህርት ከእነርሱ ጋር አንድነት ይኖረኝ ዘንድ ስለ ወንጌል ትምህርት ሁሉን አደርጋለሁ ይላል። አሁን ከዚህ ከአጠቃላይ የቅዱስ ጳውሎስ ገለጻ የምንረዳው መንፈሳዊና ስነ ልቦናዊ ትምህርት ቢኖር እያንዳንዳችን መጀመሪያ ከሰው ጋር deal ስናደርግ ወይም ስንነጋገር ልጆችንም ቢሆን በትዳርም ህይወት ስትኖሩ፣ በማህበራዊ ህይወት ስትኖሩ፣ በሀገራዊ ህይወት ስንኖር መጀመሪያ ማድረግ ያለብን እኛ ራሳችን ወደዛ አካል መሄድ ወይም ለመሄድ ዝግጁ መሆን አለብን። ትልቁ የዘመናችን ችግር ይሄ ነው። እንደ ተቋም እንደ ቤተክርስቲያን ቤተክርስቲያናችን የገደለብን ይሄ ነው። አባቶቻችን እዛ ላይ ቁጭ ብለው ነው እኛን ወደ ላይ እንድንመጣ የሚፈልጉ። ከባድ እኮ ነው። እንዴት ሆነን ነው በልጅ እግር ተጉዘን ያን ተራራ ልንወጣው የምንችለው? በእነሱ በጠነከረ አጽማቸው እግራቸው እኮ ተጉዘው ወርደው እጃቸውን ይዘው ነው ሊያወጡ የሚገባ። ይሄ በቤተክርስቲያን ካሉ አባቶች ጀምሮ ወላጅ አባቶች፣ አስተማሪዎች ይህንን ልብ ልትሉ ይገባል። የመጀመሪያው የእነሱን ባህሪ understand አድርጎ መምሰል ነው። ቅዱስ ጳውሎስ አይሁዳዊ ወይም ደግሞ የኦሪትን እምነት፣ ይህ ማለት አይሁድ ብቻቸውን ተለይተው የሚሉትን ሳይሆን እንደ አይሁዳዊ ሆኗል። በቤተ መቅደሳቸው ተገኝቶ እኔ ኦሪታዊ ነኝ ብሏል። እንዲያውም አንድ ጊዜ ቅዱስ ጴጥሮስን በጥፊ እስከ መምታት ድረስ ደርሷል። በጥፊ የመታው አናዶት አይደለም፣ እኔም እንደናንተ አይሁዳዊ ነኝ ብሎ ቅዱስ ጴጥሮስን ተችቶ እነሱን ለማስተማር እዛ ድረስ ሂዷል። ፕሮቴስታንቶች የወሰዱብን ህዝባችንን አስተምረው በያዙት ወንጌል አይደለም፣ በያዙት ስነ ልቦና ማታለል ነው። ሄዱ፣ መስክ ላይ የእግር ኳስ መጫወቻ ሰሩላቸው፣ የሚያስፈልገውን ነገር አደረጉላቸው። ኑ እንጫወት አሏቸው። ወረዱ፣ ተጫወቱ። ስጋ ወይም ስጋዊ ፍጥረት፣ ስጋዊ ሰው ስጋዊ ነገር ነው የሚያገኘው የሚመቸው። First ወደዛ መሄድ አለብን። እኛ ራሳችን መውረድ አለብን። ልጆችን ስታሳድጉ ልጆችን መውደድ፣ ልጆችን መሆን፣ እንደ ልጆች መሳቅ መጫወት አለባቸው። ትክክለኛ የሆነ ጥልቅ ግንኙነት የሚመሰረተው ለዚህ ነው። ስለዚህ እዚህ ላይም እንደምታዩት ጥሩ መምህር፣ ጥሩ አባት የልጆቹ አለቃ ሳይሆን ጓደኛ መሆን የሚችል ነው። ይህ ምስጢራዊነትን ያስቀራል። ልጆች ተደብቀው የሆነ ነገር እንዳያደርጉ በነፃነት እንዲነግሯቸው ያደርጋል። እናቶችም እንደዚህ ማንኛውንም ነገር በቀላሉ ወደ እናንተ አምጥተው ለመወያየት አቅምና ድፍረቱ ያላቸው ይሆናሉ። ስለዚህ ውረዱ፣ አብራችኋቸው ሁኑ፣ ሳሎን ላይ ተንከባለሉ፣ እነሱ በእናንተ ላይ ይውደቁ። ኳስ ይዛችሁ ወጣችሁ እስከሚደክማችሁ እየተሯሯጣችሁ ተጫወቱ ከእነርሱ ጋር። ይህ ቀላል ነገር ነው፣ ግን ብዙዎቻችን አናደርገውም። ሜዳ ከወሰድናቸው ልጆች ሂድ ሩጥ በዛ ብለናቸው እኛ ዳር ላይ ቆመን ሩጠው እስከሚጨርሱ ነው የምንመጣው። ያ ልጆቹን ሩጫ ሊያስተምራቸው ይችላል። ከኛ ጋር ያላቸውን intimacy ወይም ቅርርበት ግን ሊያጠናክረው አይችልም። ካልቀረቡን ደግሞ ወደዛው ወደ ሜዳው እንደወጡ ነው የሚቀሩ ማለት ነው። ስለዚህ ይሄንን ማድረግ እጅግ እጅግ አስፈላጊ ነው። ትዕዛዝ በምንሰጥበት ጊዜ፣ ትዕዛዝ በምንጠይቅበት ጊዜ ወይም በምንሰጥበት ጊዜ ሁልጊዜ ትዕዛዝ ብቻ ሳይሆን አመክሮን ወይም ምክርን አብረን መጠየቅ፣ እንደዚህ ብናደርግ ምን ይመስልሃል? እንዲህ ቢሆን ምን ይመስልሻል? ይሄ እኮ ጠቃሚ ነው፣ አየኸው የኔ ልጅ ብሎ በትዕዛዙን እንዲህ አድርግ ከማለት እኔ እንደዚህ አድርግ፣ ለምሳሌ ስራ ከያዝ ይሄን አድርግ ከማለት እንዲህ አይነት ስራ ይዣለሁ የኔ ልጅ ይሄን ብታደርግልኝ፣ አንደኛ መንፈሳዊ አነጋገርን፣ ሁለተኛ ቅርርቦትን በዛ ውስጥ እየነገርናቸው ስለሆነ እዚህም ላይ ጥንቃቄ ማድረግ ያስፈልጋል። እንደው ጠቅለል እያደረኩ ልሂድና ሌላው እንዳልኳቸው ህፃናት የሚወዱት ሰው ላይ በጣም አመኔታ አላቸው። የሚወዱትን ሰው ይሰማሉ። ቁጣ አይወዱም። ቁጣ አይወዱም። ህፃናት በፍጹም ቁጣ አይወዱም። ቁጣ ቀርቶ ጩኸት አይወዱም። ይሄ ማለት አትቆጡ ማለት አይደለም። Reasonable በሆነ way ማለትም ደግሞ ምክንያታዊ በሆነ መንገድ ማስተማር። አሁን ብዙዎች ወላጆች ቁጣ ላይ የሚደርሱት መጀመሪያ ቅድም ያሳየኋቸውን አረም ሳይነቅሉ ሆነ ቦታ ላይ ስለደረሱ በእነሱና በልጆች መካከል በመነጋገር የመግባባት ክሂሉ መጀመሪያ ላይ ስለጠፋ ነው። ወላጆች በመጀመሪያ ከልጆች ጋር የመግባባት ክሂላቸውንና ግንኙነታቸውን ካደረጉ አድርግ አታድርግ የሚለው ነገር በቂ ይሆናል። በመንፈሳዊ ቤተሰብ ውስጥ የምታዩት ይሄን ነው። ብዙ ወላጆች አሉ፣ ብዙ የምናውቃቸው ሰዎች አሉ። ይሄን አድርግ ያደርጋል ልጁ፣ አታድርግ አያደርግም። ሌላ ዱላ እስከሚያስነሳ ድረስ፣ ቁጣ ጩኸት እስከሚያስነሳ ድረስ አይደርሱም። የሚያሳዝነው ደግሞ ያ ቁጣ ልጁን አይቀይረውም። ሌላ psychological breakdown ወይም ደግሞ ስነ ልቦናዊ ቀውስና መሰበር ውስጥ ነው የሚያስገባው። ራሱም ቁጡ እየሆነ እንዲሄድ ነው የሚያደርገው። ቁጣን ስንነግረው ተቆጭ ወይም ነገ የሚቆጣ ነው የሚሆነው። ስለዚህ በእውነት በእንግርግሪያና በቁጣ ከማስተማር በመንፈሳዊውም በስነ ልቦናዊ መንገድ ሲታይ ሸልሞ ማስተማር የበለጠ ነገር ስላለው እያንዳንዱ ወላጅ ይህንን ሊረዳው ይገባል። ሁሉም ይህንን ሊረዳው ይገባል። እና በህፃናት ውስጥ የምናያቸው አንዳንድ ነገሮችን በጣም መገንዘብ፣ እንደው ህፃናቱን አንዳንድ ጊዜ እንደ ታላቅ መሆን ወይም የሚያሳዩትን ነገር የመደነቅ የመደንገጥ የማይሆንም ነገር ቢመጣ ስሜቶች ይታያሉ። እና በህፃናት ውስጥ አሁን ብዙ ምክንያታዊነትን እውቀትን ያለዩ እዛ ላይ ያልደረሱ ማገናዘብ ያልደረሱ ማለት ነው። ልጆች ፍቅር ናቸው፣ ግልጽነት አላቸው፣ ፈጣን ናቸው፣ ስሜት አላቸው እና ሳይደብቁ የሚናገሯቸው ብዙ ነገሮች አሉ። ስለዚህ ህፃናትን ስናስተምር ስናሳድግም እነዚህ ልጆች የምንቀርጽባቸውን ስልቶች አብረን ማሳየት፣ ለምሳሌ ከምስጢር ጋር ተያይዞ ከመስጠት ከመቀበል ጋር ተያይዞ እኛ ራሳችን አንደኛ እነሱንም መረዳት፣ ሁለተኛ እኛ የምንናገረውን ላይ እንዳልነው ማስተካከል አለብን። ለምሳሌ ህፃናት ምስጢር መያዝ አይችሉም። መንፈሳዊ የሚሆን ሌላ ምስጢር መያዝ አይችሉም። ያን ያክል ጎጂ እንዲያው ምን ተባለ ቢባል እንዳትናገር ተብያለሁ እንኳ ሳይሉ አይቀሩም። That means at least ምስጢር እንዳለ ይነግሯቸዋል። ምንድነው የሆነ ቢባል አይ የለም እንዳትናገር ተብያለሁ ይላሉ። እና ምንድነው የማይገባቸውን አለመንገር፣ የማይገባ ነገር ልጆች ፊት አለማድረግ፣ አለመንገር። ከተናገራችሁም ስህተትን ማመን አለባችሁ። ይቅርታ ልጆችን ይቅርታ መጠየቅ፣ ብዙ ጊዜ ልጆች ነው ወላጆችን ይቅርታ የሚጠይቁት። ይህን ማስተማር፣ ይቅርታን መጠየቅ ልጁ ነገ ራሱ ይቅርታ ለመጠየቅ እየተማረ ነው የሚሄደው። ወላጅ ልጁን ይቅርታ ሲጠይቀው ልጁ ወላጁን ይቅርታ የማይጠይቅበት መንገድ የለም። ስለዚህ ካጠፋችሁ፣ ካረፈዳችሁ፣ ምሳ በስርዓት ካላቀረባችሁ ይቅርታ ስራ ኖሮብኝ ነው፣ ይቅርታ ረፍዶብኝ ነው፣ ይቅርታ ሌላ ጉዳይ ይዤ ነው። ይሄ ዝም ብሎ ያለውን ነገር አምጥቶ ከመስጠት በሰዓቱ አለመድረሱ በራሱ ወይም የሆነ ነገር happen ማድረጉ መፈጠሩ ምክንያት ነግረን ልጁን በምክንያትና በይቅርታ የሚያምን አድርገን ማሳደግ፣ ይህ መንፈሳዊነት ነው። መንፈሳዊነት ነው። ሌላው ህፃናት ላይ አንዳንድ ጊዜ ቅናቶች ታያላችሁ። ሁሉ ለኔ ነው የማለት፣ ያንን እዛ ማዶ ያዩትን እኔም ይኑረኝ ማለት ባህሪ ወይም ዝንባሌ ያላቸው፣ ያ እንደ ኃጢአት አይወሰድም፣ እንደኛ አይደለም። የነሱ እዚህ ላይ እንዳስቀመጡት ምኞትና ፍርሃት ያለበት ነው። ለምሳሌ ያላቸውን አልሰጥም ማለት ላይመለስ ይችላል ማለት ነው። እዛ ማዶ ያለው ደግሞ ይኑረኝ ማለት በጎ ምኞት ነው። Why not እኔ ስለምን አይኖረኝም? ቢኖረኝ ጥሩ ነው። መጫወት እፈልጋለሁ፣ ያን መብላት መጠጣት እፈልጋለሁ። ስለዚህ ያ ተፈጥሯዊ ነው። ቅድም እንዳልኋችሁ እዚህ ላይ የምታዩቸው ተፈጥሯዊ ነው። በመሰረቱ እኛና ህፃናትን የሚለየን የኛም የህፃናቱ ባህሪ እኛ ውስጥ አለ። የሚለየን ምንድን ነው? እኛ እንደብቀዋለን። በመላመድ ሂደት ውስጥ ህግን ተምረናል፣ ይሉኝታን ተምረናል። ህፃናቱ አይደብቁም። ስለዚህ ያን የተፈጥሮ ባህሪያቸው አካል አድርጋችሁ ጭምር መውሰድ አለባችሁ። በተለይ እዚህ በስጋዊ ዓለም ላለው ተፈጥሯዊ ባህሪያችን ማለት ነው። ሌላ የያዝኩትን አላካፍልም ቢሉ እዚህ ላይ እንደምታዩት አትቀሙ። ለምሳሌ አሁን ልደት ስንሄድ ምናምን የማያቸው ነገሮች አሉ እና ልጆች መጫወቻዎች ሲሰጡ አንዱ ህፃን በጣም ብዙ ነገር ካልያዝኩ ብሎ ሌሎችን የሚነጥቅበት አግባብ አለ። ቤተሰብ ውስጥ ታናሽና ታላቅ ሲኖሩም እንደዚህ አይነት ነገሮች አሉ እና ይህ ሲሆን እናት ሂዳ እጁን ይዛ ቀምታ ከዛ ልጅ ለዛ ትሰጣለች፣ እሱ ያለቅሳል። Please እንደዛ አታድርጉ። በሚቻለው መጠን ማድረግ ያለባችሁ ማባበል፣ አባብሎ እንዲሰጥ ማድረግ፣ ካልተቻለ ሁሉን ያለውን መጫወቻ እቃ ሰጥቶ ሌሎችን ልጆች ሌላ ቦታ ላይ ይዞ እሱን ግን በሚቻለው መጠን ብቻውን ማስቀመጥ፣ ብቻውን ማስቀመጥና እቃውን መስጠት። 5 ደቂቃ አይቆይም ተመልሶ ሲመጣ፣ ወይንም ብቻውን ባታስቀምጡት ራሱ አለማነጋገር፣ ያደረገው ነገር ጥሩ እንዳልሆነ በኃይል ሳይሆን በለሰለሰ ተግባራዊ ሌላ ቅጣት ማሳየት፣ አለማናገር፣ ወይ ልጆች አብረው እንዳይጫወቱ ማድረግ፣ ሌሎችን ልጆች የተቀሙትን ልጆች ይዞ እያጫወቱ እርሱን ባታጫወቱት መልሶ አምጥቶ እኔ ልስጥሽ ወይም ልስጥህ አብሬ ልጫወት ብሎ ጥያቄ ይጠይቃል። አያችሁ? ስለዚህ ቀላል በሆነ ወይ መንፈሳዊነትን መስጠትን ማካፈልን አብረን ለልጆቻችን እናላምዳቸው። ከቀማችሁት ግን regret ሲጸጸት ሲያዝን ነገር እሱም ቀምቶ መውሰድ እንደሚችል ኃይል አስፈላጊ እንደሆነ እየተማረ ነው የሚያድገው። ስለዚህ ይህንን ማድረግ ከእያንዳንዱ ወላጅ የሚጠበቅ ነው ማለት ነው። ሌላው ህፃናትና ነፃነት ነው። ቅድም ዶክተር በእውነት በሰፊው አይተውታል፣ እዚህ ላይ አላበዛም። ግን ከመንፈሳዊ እይታ አንጻር ወላጆች ለልጆቻቸው ሊሰጧቸው የሚገቡ ሁለት መሰረታዊ ጉዳዮች ኃላፊነትና ነፃነት ናቸው። ኃላፊነትና ነፃነት እነዚህ እጅግ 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 አስፈላጊ ናቸው። አንድ ኦርቶዶክሳዊ ቤተሰብ ለልጁ ሊሰጠው የሚገባው የመጀመሪያው ነገር ነፃነት ነው። ሁለተኛው ኃላፊነት ነው። ኃላፊነት የሚሰማው የኦርቶዶክሳዊ ክርስትና ቅድም እንዳልኳችሁ ተግባራዊ ነው ስላልኳችሁ ኃላፊነት አለበት ገና ከመጀመሪያው ጀምሮ። ስለዚህ እሱን ማስተማር መንፈሳዊ ነፃነት፣ ስነልቦናዊ ነፃነት፣ እንዲሁም ደግሞ እዚህ እንደመኖራችን አብራችሁም ልታዩቸው የሚገባ የሀገር ነፃነት፣ የሀገር ፍቅር ነፃነት ወይ የሀገር ፍቅር ስሜትን፣ ሀገራዊ ነፃነትን አብረን እያስተማርን መሄድ ነው። ሊወሰን የማይቻል የልጆቹ የመመኘት ነፃነትና የመሆን ነፃነት አላቸው እና እሱን ማገናዘብ፣ ሁሉን ማድረግ አይደለም ማገናዘብ መቻል አለብን። የሚፈልጉትን ሁሉ ማድረግ መሆን የሚፈልጉትም እንዲሆኑ መፍቀድ ተገቢም አይደለም። ሁሉንም ደግሞ መከልከል ቅድም እንደተባለው አስፈላጊ አይደለም። እኛ ራሳችን በመረጃና ማስረጃ የተሟላ ለውሳኔ ለመወሰን የልጆችንም ጉዳይ ለመወሰን ስለ ልጆች እኛ እውቀት ያለ መሆን አለብን። ይሄን ማድረግ አለብን። ስለዚህ እዚሁ ላይ የቀጠለ ነው። የልጆችን ምርጫና ነፃነት ለመጠበቅ አስቀድመን ራሳችን የነፃነትን ትርጉም በትክክል መረዳት ይገባናል። መንፈሳዊ ነፃነት ምን ማለት ነው? ስነ ልቦናዊ ነፃነት ማለት ምን ማለት ነው? አካላዊ ነፃነት ማለት ምን ማለት ነው? ሊሚቱስ የት ድረስ ነው? ወይ ወሰኑ ድንበሩ የት ድረስ ነው? ልጄ በመንፈሳዊ ህይወት ነፃ መሆን ያለበት የት ድረስ ነው? በስነ ልቦና ነፃ መሆን ያለበት የት ድረስ? አካላዊ ነፃነቱ፣ የውሳኔ ነፃነቱ፣ የመኖር ነፃነቱ፣ የመወሰን ነፃነቱ የት ድረስ ነው? እንደ ህፃን በእውቀቱ ልክ በማገናዘብ ችሎታው ልክ የት ድረስ ነው የሚለውን እያንዳንዱ ወላጅ መረዳት አለበት። ይህንን እግረ መንገድ ማወቅ የሚገባው ነፃነት ማለት የፈለጉትና የሚወዱትን ለማድረግ አለመገደብም አይደለም። ነፃነት በዋናነት በመንፈሳዊ ትርጉም ስናየው በምንሰራው ስራ፣ ይሄ ረቂቅ ነው። በምንሰራው ስራ አሁን ከምናገኘው ለማድረግ ካለን ነፃነት ያለፈ ከሰራነው በኋላ በምናገኘው አካላዊ፣ ስነልቦናዊና መንፈሳዊ ውጤት ላይ ነው ነፃነት የሚመሰረተው በመንፈሳዊ እይታ። ስለዚህ አንድ ሰው ለምሳሌ ዛሬ ሲጋራ የሚያጨስ ሰው ወይ አልኮል አብዝቶ የሚጠጣ ሰው የማጨስም የመጠጣትም ነፃነት አለው፣ ተግባሩን የማድረግ ነው። ግን ከተግባሩ ከ consequence ኡ የማምለጥ እድል የለውም። የማድረግ መብት እንዳለው ውጤቱን ደግሞ የመቀበል ግዴታ አለበት። ስለዚህ ነፃነት ረቀቅ አድርገን ካየነው ከማድረግ ይልቅ ውጤቱ ላይ ነው የሚያተኩረው። አንድ ሰው አልተፈለገ ነገር ወስዶ አካሉንም ኃጢአት ሰርቶ ስነ ልቦናውንና ነፍሱን የሚጎዳ ከሆነ ያ ሰው ነፃ አይደለም። ስለዚህ ለልጆች ይህንን ማስተማርም መስጠትም የለብንም፣ ጥንቃቄ ያስፈልገዋል። በነፃነት የምናደርገው ነገር ራስን ብዝበዛ እንዳይሆን አትኩሮት ይጠይቃል ማለት ነው። ሌላው እንግዲህ በመንፈሳዊ ህይወት በቤተክርስቲያንም በሌላ ማህበራዊ ህይወት ላይ የምናያቸው አንዳንድ ነገሮች አሉ እና እነዚህ አስፈላጊ ናቸው። ለምሳሌ ልጆች ቤተክርስቲያን ሲመጡ ሊፈሩ ይችላሉ፣ አልላመድም ሊችሉ፣ አልቆርብም ሊሏችሁ ይችላሉ። እና ምንድን ነው እንግዲህ ህፃናት በጣም ደህንነት እንዲኖራቸው ይፈልጋሉ። ታናናሾች ነን ብለው ስለሚያስቡ ያውቁታል፣ አቅማቸውን ያውቁታል። እና ራሳቸውን የሚያድኑት በመሸሽ ነው፣ እንደኛ በመታገል አይደለም፣ በመሸሽ ነው። ሊያጠቃን ይችላል የሚሉትን ነገር በሙሉ ይሸሻሉ።
ስለዚህ ፍርሃታቸውን understand መረዳት መቻል አለብን። ቤተክርስቲያን ይዘናቸው ስንሄድ፣ ወደ ተለያየ ቦታ ሲሄዱ ሊፈሩ ቢችሉ ያ ፍርሃት ካለመላመድ የመጣ ስለሆነ እስከሚለምዱት ድረስ ሁላችንም ልንረዳቸው ይገባል። ብዙ ጊዜ ምን ይገጥመኛል፣ ልጆቻቸው እንደዚህ ሲሆንባቸው አንዳንድ ወላጆች ልጄ ታሞ ነው፣ ይሄ ምንድን ነው superstition ውስጥ ወይንም ደግሞ ምንድን ነው ይሄ የማይባል ነገር ጥርጣሬ ውስጥ ይገቡና ያልሆነ ነገር ይናገራሉ። ያ ተገቢ አይደለም። ልጄ ታሞ ነው፣ አንዳንዶች መንፈስ አድሮበት ነው እንጂ ቤተክርስቲያን እንዲያስጠላው አልቆርብም ያለ የሚሉ ወላጆች አሉ። Please እንደዛ አትበሉ። እንደዛ አይደለም። ያ ማለት sometimes happen አያደርግ ማለት ወይም አይፈጠርም ማለት አይደለም። ይፈጠራል። ግን መረዳት ያለባችሁ ያ ከተለመደው ነገር ውጭ ሲሆን ነው እንጂ መጀመሪያ ሳይላመድ አንድ ሰው ያንን ቢያደርግ ያለመላመድ ውጤት ነው እንጂ የመታወክ የሰይጣን ውጊያና መለከፍ አይደለም። እንደዛ አድርጋችሁ አትውሰዱ። ስለዚህ በየትም ቦታ ስትሄዱ ራሳችሁ እናንተ ራሱ ሰው ቤት ስትሄዱ፣ እኛ አሁን እንደ ኢትዮጵያዊ በጣም የለመድነው እንደደረስን የሆነን ልጅ አቅፎ መሳም፣ መታቀፍ ምን ማለት የተለመደ ነው። አገር ቤት ችግር የለውም፣ ማንም እየሳምን ነው የምናድገው። እዚህ ግን isolated ሆነን ተገልለን ስለምንኖር ወደ ዘመድ ቤት ስንሄድ ህፃናቱን ቶሎ ብለን አቅፈን በትከሻ ለመያዝ ምናምን አናድርግ፣ ስለሚፈሩ ማለት ነው። ከቻልን ስጦታ እንሄድ። በቃ ህፃናቱ መጀመሪያ የምንታረቅበት የምንተዋወቅበት ለህፃናቱ ስጦታ ነው። እሱን ይዞ መሄድ፣ ካልሆነ በፈገግታ ፈገግታ እያሳየን መቀመጥ፣ እስከሚላመዱ እነሱ ራሳቸው ወደኛ እስከሚመጡ ድረስ ጊዜ መስጠት ያስፈልጋል ማለት ነው። ያ ሰው ቤት ውስጥ ቁጭ ብሎ እንደማይጎዳቸው ሲያውቁ ህፃናቱ ራሳቸው መጥተው ከእሱ ጋር መጫወት ይጀምራሉ። Appearance ኣችን ራሳችን እዚህ ላይ እንዳስቀመጥኩት ጺማም መሆን፣ ልብስ ደራርቦ መልበስ፣ ካህናት የጠመጠሙ ሆነው ቤት ሲመጡ ሊሸሹ ይችላሉ እና ይህን understand ማድረግ አለብን። ችግር የለውም፣ አትደንግጡ ወላጆች። ካህናትን ቤት ጠርታችሁ ልጁ አልሳለምም አልባረክም መስቀል እንዳይነካኝ ቢል ከሌላ ጋር አታያይዙት። አያውቅም፣ ካህን አይቶ አያውቅም፣ አልለመደም። ስለዚህ ቀስ ብሎ እንዲለምድ ካህናቱም የራሳቸውን ስራ መስራት አለባቸው። እናንተ መደናገጥ የለባችሁ ማለት ነው። ሌላ ልጆችን አካላዊ ቅጣት አለማድረስ ነው። ይህ ስነ ልቦናዊ ጫና መንፈሳዊ ጫናም አለው። ነገ ተደባዳቢ ነው የሚሆኑት። ብዙ ጊዜ አንዳንድ ወላጆች ልጆቻቸውን ከኋላ እያባረሩ ነው የሚቀጡት። እዚህም አይቻለሁ፣ ገጥሞኝ ያውቃል። እና እንደዛ መሆን የለበትም። እነዚህ ህፃናት በመሰረቱ ህፃናትን የሚመታ ሰው እሱ ራሱ ሊገረፍ የሚገባው ነበር። እውነት ለመናገር በጣም ይቅርታ አድርጉልኝ። ለምን ብትሉ እንዴት የ4 ዓመት ህፃን ይመታል? የትኛው እውቀቱ ነው የሚያስመታው? የትኛው አስተሳሰቡ ነው የሚያስመታው? የትኛው አመለካከቱ ነው የሚያስቆነጥጠው? No፣ ያኩ የኛ የፈረሰ ህይወትና የፈረሰ ህሊና ውጤት እኮ ነው። እኛ አካባቢያቸውን አበላሽተን አረም እንዲበቅልበት አድርገን ነገ እነሱ የሆነ ነገር ሲያደርጉ የታባህ ብሎ መግረፍ፣ መቆንጠጥ፣ ማስጮህ ተገቢ አይደለም። ራሳችን ተስተካክለን መንፈሳዊና ስነ ልቦናዊ እርምጃዎችን ወስደን ነው ልጆቻችን ልናርማቸው የሚገባን ማለት ነው። አንዳንድ ጊዜ ቀን ላይ የተቆጣችሁት፣ የቆነጠጣችሁት፣ ያስለቀሳችሁት ልጅ ማታ ላይ ሲባንን ሲያስግ ትሰሙታላችሁ። ብትሩ ወይም የተቆነጠጠው ቁንጥጫ፣ የተገረፈው ግርፋት ማታ ድረስ አብሮት ሂዶ አይደለም፣ nightmare እስከመሆን፣ ቅዠት እስከመሆን ደርሷል ማለት ነው። አያችሁ፣ ፊታችሁ ሁሉ ሌሊት ይመጣባችኋል። ያ ደግሞ እንዲጠሏችሁ ያደርጋል። ስለዚህ እንደዚህ አታድርጉ። ሌላው ህፃናት እንስሳትን ይወዳሉ። እዚህ ላይ እንዳንድ መንፈሳዊ እውነታ ጭምር የምነግራችሁ ብዙ ጊዜ በተለይ እዚህ ሀገር አሻንጉሊት የተለመደ ነው። በአውሮፓ ልጆች ህፃናት ይይዛሉ እናውቃለን። ግን እባካችሁ የሚይዙትን አሻንጉሊት ምረጡት። የሚይዙትን አሻንጉሊት ምረጡት። እነዚህ እንደ እባብ፣ እንደ ዘንዶ፣ እንደ dragon፣ dinosaur አይነት ነገሮች፣ የገጠጠ ጥርስና ጅራት ያላቸው ነገሮች ብዙ ጊዜ ባይኖሩ። እኔ የሆነ ጊዜ የሆነ ቤት ሂጄ በጣም ያስደነገጠኝን ነው እና ወድቆ የቅጠሌ እባብ የሚባል አለ በገጠር፣ በጣም አስፈሪው እባብና እንደምንም ብለን ልንገድለው የሚገባ እባብ የሚባል መርዛማ እባብ ነው እና አሻንጉሊት ሆኖ ነው እና ወድቆ እንዴት እንደደነገጥኩ ልነግራችሁ አልችልም። የገባ እውነተኛ እባብ ነው የሚመስለው ራሱ እና እባብ ነው መስሎ ለመግደል ሀሳብ አቅርበን ሲታይ እንደዛ አይደለም። ትንሽ ቆይቶ ልጁ አንገቱ ላይ ይዞት መጣ። እንዴት አይነት ኦርቶዶክሳዊነት ነው ይሄ? እቤት ውስጥ በእባብ ተጫወት ማለት። እና አጋጣሚ እዚህ ላይ አንድ ቤተክርስቲያን ውስጥ የገጠመኝን ታሪክ ልንገራችሁ፣ ጥንቃቄ እንድታደርጉ ነው። እዚሁ ሙኒክ ቅዱስ ገብርኤል ቤተክርስቲያን ውስጥ የገጠመኝ ነው እና በአንድ ክብረ በዓል ዕለት ማታ ላይ አባቶች ማህሌት እስከሚቆሙ ሰውን እያስተናገድኩ ውስጥ ነበርኩ እና ሁለት ከሩቅ ሀገር የመጡ ልጆች ናቸው። ከየት እንደሆኑ ባላውቅም እና በጣም ሲሮሯጡ ስለነበር እግሬ ስር ቁጭ አድርጊያቸው አምደ ወርቁ ላይ ቁጭ ብለው እኔ ወንበር ላይ ቁጭ ብያለሁ። እና ምን ብለው ጠየቁኝ? ቅዱስ ጊዮርጊስ ዘንዶውን ይወጋል። ምናልባት አይታችሁ ከሆነ ቅዱስ ገብርኤል የምታውቁት ሙኒክን በዚህ በእናቶች መቆሚያ በሰንበት ትምህርት ቤት ተማሪዎች መዘመሪያ በኩል የቅዱስ ገብርኤል ስዕል አድኖ፣ የቅዱስ ጊዮርጊስ ስዕል አድኖ አለ። እና ለምንድን ነው ይህ ሰውዬ ድራጎኑን የሚገድለው? ምን አድርጎት ነው? ክፉ ነው ብለው ጠየቁኝ። በጀርመንኛ ነው የነገሩኝ። እና ለምንድን ነው ድራጎኑን የሚገድሉት አሉ። አይ ክፉ ነው እኮ መርዝ አለው ስላቸው፣ Nein፣ Drachen ክፉ አይደለም፣ መርዛማ አይደለም፣ እንዴት እንደዚህ ይገድለዋል? እኛ እኮ መጫወቻችን ነው፣ ቤታችን አለን ብለው ነገሩኝ። ይህ ማለት even ቤተክርስቲያን ውስጥ መጥተው እኛ ቤት በምንሰጣቸውና በምናሳያቸው ቅዱሳት ስዕላትንና ቤተክርስቲያን ውስጥ ያሉ የትሩፋት መንፈሳዊ ሀብቶቻችንን እስከ መጥላት እስከ መጠራጠር ይደርሳሉ ማለት ነው። ስለዚህ የምንሰጣቸውን መጫወቻ aware ሁነን ማድረግ አለብን ማለት ነው። ልጆችን እንዳዋቂ አለመቁጠር እንዳጠቃላይ እዚህ ላይ እንደነገርኳችሁ እንደምታዩት ቅዱስ ጳውሎስ ለመጠቅለል ነው። እኔ ልጅ በነበርኩ ጊዜ እንደ ልጅ እናገር ነበር ይላል፣ እንደ ልጅ ማስብ ነበር ይላል፣ እንደ ልጅ መክር ነበር ይላል። ባደግኩ ጊዜ ግን የልጅነትን ጠባይ ሁሉ ሻርኩ፣ ተውኩት፣ አሁንም ታወቀኝ፣ በግልጽም ተረዳኝ ይላል። ስለዚህ ልጆች እንደ ልጅ መናገርን፣ እንደ ልጅ ማሰብን፣ እንደ ልጅ መምከርን፣ እንደ ልጅ መሮጥን የሚተውት ሲያድጉ ነው። ስለዚህ መሮጣቸውን መጫወታቸውን እንደ ክፉ ነገር አትውሰዱት። ልጆች ልጅነታቸውን ተረዱ። በተለይ በህፃናት እስከ 5 እስከ 6 ዓመት ያሉ ልጆች የሚሰራው sense ኣቸው ነው። እነዚህ የስሜት ህዋሳቶቻቸው ናቸው። ወደ ማገናዘብ አልደረሱም። እሱን መረዳት ያስፈልጋል ማለት ነው። ሌላው አንዳንድ ጊዜ ልጆች ያልጠበቅነውን ሊሉ ስለሚችሉ ልጆችን የኛ ማንነት ማስተማሪያ አናድርጋቸው። ሰው ፊት አቅርበን እስኪ እንደዚህ በል የምንላቸው፣ እስኪ እንዲህ በል አንተ ይሄን ታውቅ አይደለ የምንላቸው አሉ እና ያልጠበቃችሁትን ሊሉ ይችላሉ። እዛ ቦታ ላይ ሊያሳፍሯችሁም ይችላሉ እና አትበሉ። በቃ መጀመሪያ ልጆች እናንተ ሸልሟቸው፣ እናንተ አበረታቷቸው እንጂ ወይም ሰው እንዲያበረታታላችሁ ንገሩ እንጂ ያሉትን ብለው እንዲሸለሙ ብዙ ጫና አታድርጉ። ሊሳካ ይችላል፣ ግን ላይሳካም ስለሚችል ሌላ ችግር ውስጥ እንዳትገቡ ማለት ነው። እነዚህ ጥቃቅን ሀሳቦች ናቸው። ሌላው ሀሳብና እንደገና ደግሞ reflection፣ ይሄ የማሰላሰል አቅም imagination የሚባለው አላቸው ህፃናቱ። እና ቅድም ዶክተር በጣም የነገሩን ነገር አለ። ከዛ ጋር በመንፈሳዊው በጣም አስፈላጊ ነገር ነው። ጥያቄዎችም ስላሏቸው የሚመጡ ነገሮች አሉ እና እነርሱን መገደብ የለብንም። ለምሳሌ በቤተክርስቲያን ስናስተምር የሆነ ነገር ስንጠይቃቸው ስህተት ምላሽ ሊመልሱ ይችላሉ። እና ስህተት ምላሽ ሲመልሱ መደናገጥ የለብንም። እነሱ የሚያስቡት በዛ ልክ ነው። እውነቱን አላገኙትም ገና። ሀሳባቸው ደግሞ ሩቅም ቢሆንና ምናልባት የማይባል ነገር ቢተረጉሙት መደናገጥ፣ shocked መሆን፣ መቆጣት፣ ዳግም እንደዚህ እንዳትል ማለትና ማሳፈር እነሱን የለብንም። እንደዚህ ካልናቸው ምንም እንኳን ስህተት ቢሆኑ ደግመው እንዳያስቡ፣ የሰፋ አእምሮ እንዳይኖራቸው፣ በመንፈሳዊም ሆነ በስነ ልቦናዊ ጉዳዮች ላይ እንዳይጠበቡ፣ ደግመው እንዳይጠይቁ ነው የምናደርጋቸው። ስለዚህ ስህተት ሲፈጠር ስህተቱን ማረም እንጂ እነርሱን መቆጣት አይገባም፣ ማሸማቀቅም አይገባም። ሰዓቱን ለመወሰን ነው። እና የተለያዩ ጥያቄዎችን በሚያመጡበት ጊዜ አንዳንድ ጊዜ በጣም የሚገርማቸው ልጆች by the way ፈላስፎች ናቸው። በጣም ፈላስፋ ናቸው ስለሚጠይቁ እንዲያውም እያደግን በመጣን ቁጥር ፍልስፍናችን እየቀነሰ ይመጣል። ልጆች በጣም ብዙ ነገር ይጠይቃሉ እና ያን እድል ይዘው እንዲያድጉ መፍጠር እኛ ላይ በጣም ችግር አለ እና እንዳትናገሩ፣ እንዳትሉ፣ እንዲህ አይባልም ስለምንባል ልንለው የፈለግነውን ሁሉ እንዳንል እንሆናለን። ያ የሀሳብና ማንነታችን የመግለጥ መንፈሳዊም ስነልቦናዊ ማንነታችን የመግለጡ ጉዳይ እንዲቃወስ ያደርግብናል። ስለዚህ ይሄን ማድረግ ነው። ለምሳሌ እዚህ ላይ የምታዩት አባት እያጠና ነው፣ ልጁ እየረበሸው ነው። ልጁ እየረበሸው ነው እና እባክህ አትረብሸኝ እያነበብኩ ነው ይለዋል። ህፃኑ ደግሞ እምቢ ይላል። መጨረሻ ላይ አባት ምን ይለዋል? እዚህ ላይ አልተጻፈም፣ ብቻ የምታዩትን ነው። እምቢ ካልህ እዚህ ፋኖሱ ውስጥ ኩራዙ ውስጥ ነው ማስገባህ፣ እዛ ናፍጣው ውስጥ ኬሮሲኑ ውስጥ አስገባሃለሁ ብሎ ይነግረዋል ህፃኑን ማለት ነው። እዛ ውስጥ ካስገባው ምን ትሆናለህ ሲለው አባዬ ያች ማተቧን ታያታለህ፣ በሷ ላይ ክሌተን እያረኩኝ እወጣለሁ ወደ ላይ። አያችሁ፣ ምናልባት ሰውየው ያላሰበውን ልጁ ያስባል እዛ ውስጥ አደጋ እንዳለው እዛ ውስጥ መግባት እንደማይቻል ነገ ያውቀዋል። ግን ኢማጂኔሽናቸው ግን ሀሳባቸው ምናልባት እኛ ያላየነውን ረቂቅ ነገር እንኳ ያያሉ። ስለዚህ እንዲያዩ መፍቀድ፣ ሰውየው እዛ ውስጥ አስገባሃለሁ ከረበሽክኝ ይለዋል። እሱ ግን እዛ ውስጥ ካረከኝ በዛች በፈትሏ ላይ እየተንጨዋለልኩኝ እወጣለሁ ብሎ የመውጣትን ሐሳብ እንዲያስብ አያችሁ፣ መውጫ በርን የማበጀት ጉዳዮችን እናያለን ማለት ነው። ሌሎች እንግዲህ ከትምህርት ቤት ጋር ቅድም የተያያዙ ናቸው፣ ብዙ እዚህ ላይ አላነሳቸውም። በትምህርት ውጤት ደስተኛ አለመሆን፣ በመንፈሳዊ ህይወትም ደስተኛ አለመሆን ቢኖር መፍትሄው ላይ ማተኮር እንጂ አለመቆጣት፣ የችግሩን መፍትሄ መምህራኑን መጠየቅ፣ ቤት ውስጥ ያልተመቸ ነገር ካለ እሱን ማስተካከል፣ መምህሮችን አናግሮ ሌላ ተጨማሪ የ tutorial ኮርሶችን መፈለግ፣ አብሮ ማጥናት፣ ቁጭ ብሎ እቅድ ማውጣት ያስፈልጋል። ለምን ይሄን ውጤት ታመጣለህ ሳይሆን ይሄን ውጤት እንድታመጣ ያደረገ ምክንያት ምንድን ነው ብሎ ራስንም ልጅንም መጠየቅ ያስፈልጋል። ተሰጧቸውን ለይቶ ማወቅ ነው። ቅድም እንደተባለው ዶክተር ሁን ወይንም ይሄን ሁን ብቻ ሳይሆን ተሰጧቸውን ማወቅ ያስፈልጋል። ከሌሎች ጋር አብዝታችሁ አታነጻጽሯቸው፣ በራሳቸው ልክ ወስኗቸው። ልጆች በመንፈሳዊ ቢሆን በማንኛው ልጆች ራሳቸው ሆነው እንዲያድጉ፣ ገሌ እንደዚህ ሆኗል አንተም እንዲህ መሆን አለብን። No፣ ይሄ collective thinking ወይም የጋራ ሀሳብ አስፈላጊ አይደለም። ሰው ራሱን እግዚአብሔርም እያንዳንዳችንን የተለየ አድርጎ ነው የፈጠረን። ይሄን ማድረግ አለብን፣ ይሄንን መረዳት አለብን ማለት ነው። ስለዚህ የልጆችን በታዳጊዎች ላይ የሚመጡም ለውጦች አሉ ከመንፈሳዊ ጋር ተያይዞ በተለይ መንፈሳዊ ዝማሬ ላይ የነበሩ ሲያገለግሉ የነበሩ ህፃናት እያደጉ ሲመጡ ወደኋላ የማለት ያለመምጣት ነገሮች ይኖራሉ እና እነዚህን ልንረዳቸው የሚገቡ ናቸው። በመንፈሳዊነትም ሁላችን እንረዳቸዋለን፣ በስነ ልቦናም ልንረዳቸው የሚገቡ ናቸው። ለምን ከተባለ ከ10 ዓመት በኋላ ከ7 ከ8 ዓመት በእርግጥ እድሜውን ባልወስነው ይሻላል፣ እነ ዶክተር ያውቁታል ከየት እንደሚጀምርና እዚህ ላይ ምን ነገሮች አሉ። ልጆች ከመማር ከማወቅ ከመሮጥ ያልፉና ራሳቸውን ወደ መሆን የሚሄዱበት stage ወይ ደረጃ አለ። የዛን ጊዜ የመሰብሰብ ብናገር እሳሳታለሁ ወይም ክፉ ነው የማለት ነገር ስለሚሄዱ ወይ ሊሆንብኝ ይችላል ስለሚሉ ራሳቸውን ፕሮቶኮላቸውን የመጠበቅ፣ የመደበቅ፣ የመሸሸግ፣ የማፈር ነገር ይመጣሉ እና እነሱን ተፈጥሯዊ ስለሆኑ ምንም ችግር የላቸውም። ያንን የሚያስወግደው approach ኣችን ቅድም እንዳልኋችሁ ነው። ከልጅነታቸው ጀምሮ አብራችሁ እያደጋችሁ ከሆነ የሚደብቃቸው ነገር የለም። ሁሉ ነገር እየነገሯችሁ ነው የሚሄዱ እና በጉርምስና ላይ ያሉት ድብቅነትን ያበዛሉ። ራስን መፈለግና ዝምተኛ መሆን የተለመደ ነው። ቤት ዘግተው ይቀመጣሉ። Please ይሄንን ሲያደርጉ ወላጆች ጊዜ ሰጣችሁ ከነሱ ጋር የምታወሩበት፣ በራቸውን አስከፍታችሁ አብራችሁ የምትሆኑበት፣ ምግብ አብራችሁ የምትሰሩበት፣ ወንድም ይሁን ሴት ኩሽና አብረው ሊገቡ ይችላሉ፣ ሱቅ አብረው ሊሄዱ ይችላሉ። እንዳልኳችሁ walk አብሮ ማድረግ፣ ስሜታቸውን መጋራት ከእያንዳንዱ ቤተሰብ የሚያስፈልግ ነው። ይህ ካልሆነ መጨረሻ ላይ እናንተንም ቤቱንም ጥለው የሚወጡበት stage ሊኖር ስለሚችል ያለውን ችግር ተረድቶ አብሮ መስራት ያስፈልጋል። ሰንበት ትምህርት ቤት ውስጥ የምታስተምሩ ወንድሞች እህቶች ካላችሁ የምታስተምሩትን ታሪክ መንፈሳዊ የሚሆን ስነልቦናዊ ትምህርት ማለት ነው። ታሪክ ህፃናት ታሪክ ይወዳሉ፣ ታዳጊዎችም ታሪክ ይወዳሉና በታሪክ ላይ የተመሰረተ አድርጋችሁ አቅርቡልን። እሱ ሲሆን ልጆቹ በጣም በቀላሉ መያዝ ይችላሉ። ትምህርቱን በተግባር ማሳየት፣ በአቅራቢያ ወዳለ ቤተክርስቲያን ጉዞ ማድረግ፣ የታመመ ቤተሰብ ካለ ወላጆችን አስፈቅዳችሁ ገንዘብ መርዳት፣ ይህንን በመጽሐፍ ቅዱስ በወንጌል ያሉትን እነዚህን ስድስቱን በተለይ ስድስቱን ቃላተ ወንጌል እነሱን በተግባር ማስተማር። ዛሬ ለምሳሌ ይህንን ሳምንት የመስጠት ሳምንት ካላችሁት የሚቀጥለውን ይህን ወር ለምሳሌ የመስጠት ወር ብትሉት ወሩን የሚቀጥለውን የምን ትሉታላችሁ? የመጠየቂያ ወር፣ የታመመ የመጠየቂያ ወር ትሉታላችሁ ማለት ነው። ስለዚህ even እንኳ የታመመ ሰው ባይኖር የታመመ ሰው ታሪክ አንብባችሁ ያንን ነገር ልታስተምሩባቸው ትችላላችሁ። ስለዚህ ታሪክና ተግባራዊነትን ማያያዝ ያስፈልጋል። የልጆችን ተግዳሮት ለይቶ ማጥናት፣ የትምህርቱንም ይዘት ማየት ያስፈልጋል። ተደጋጋሚ ክለሳ በጥያቄና መልክ ማድረግ። ሌላው ጾምና ጸሎት በህፃናት ህይወት ውስጥ፣ በታዳጊዎች በልጆች ህይወት ውስጥ ነው። ልብ ብላችሁ እዚህ ላይ እየጨረስኩኝ ነው። ይቅርታ ጊዜ ወሰድኩ መሰለኝና መቼም እንግዲህ በቤተ ክርስቲያን ያለ ሰው ተናጋሪነት ትንንሽ አንዳንድ ጊዜ ማስተማር ከተለመደ በቀላሉ ማቆም ይከብዳል እና በእርግጥ መሰረታዊ የሆነ እውቀት ለማግኘት መሰረታዊ የሆነ clarification ም ያስፈልጋል። ለዛ ነው እንጂ መጠቅለል ይቻላል፣ ግን ግልጽ እንዲሆንላችሁ ነው። እና ምንድነው ጾምና ጸሎት በየትኛውም እድሜ ክልል ላይ ላለ ክርስቲያን ለመንፈሳዊ ህይወት እድገት አስፈላጊ ናቸው፣ ወሳኞች ናቸው። በተለይ ለህፃናት ግን ተግባራዊ ክርስትናን የምናላመድባቸው መንገዶች ናቸው። ተግባራዊ ክርስትናን የምናላመድባቸው መንገዶች ናቸው። በገጠሪቱ ኢትዮጵያ ያደጋችሁ እኔም ራሴን ጨምሮ የምናውቀው አንዱ ትልቁ ነገር 7 ዓመት ነው የሚባል፣ ግን ከዛ በፊት ቤተሰቦቻችን ጾም አስጀምረውናል። በዛ ውስጥ የኖርን ሰዎች ዛሬ መጾም ሳይሆን አለመጾም አንችልም። ያንን ተግባራዊ ክርስትና የህይወታችን አካል አድርግ አለመጾም አንችልም። በቃ ባንጾም ህሊናችን ው ብሎ ይጮህብናል።
የኛ ማንነት አድርገው ቤተሰቦቻችን ስለሰሩት ማለት ነው። ይሄን ማድረግ እናደርጋለን ልላችሁ ሳይሆን በህፃንነት የተተከለ ተክል ምን ያህል ፍሬያማ እንደሚሆን ልነግራችሁ ነው። የተሰራ ስራ ማለት ነው። በህፃንነት የተሰጠ ማዳበሪያ ልጆች ምን ያህል እንደሚያደርሳቸው ነው። እና ይሄንን በልጅነት ማስተማር፣ ተግባራዊ ክርስትና፣ ጾምና ጸሎት፣ በተለይ ጾምና ጸሎትን፣ ጸሎት ስትጸልዩ ጸሎትን አለማስረዘም፣ አጠር ማድረግ ይገባል። ስንጸልይ ምን ተብሎ እንደሚጸለይ ጭምር ማስተማር ይገባል። ጸሎቱን ህፃናቱን እንዲይዛቸው የተወሰነ ቅላጼ መጨመር፣ አባታችን ሆይ በሰማያት የምትኖር መንግስትህ ትምጣ ከማለት አባታችን ሆይ በሰማያት የምትኖር እንዲህ ዜማ አይነት ያለው ሆኖ ሲቀርብ የልጆችን አይምሮ ይዛል። ምክንያቱም ልጆች ዜማ ይወዳሉ። ከጸሎት በኋላ አጫጭር መዝሙሮችን መጸለይ፣ እንትን መዘመር፣ ማበረታታትና መሸለም፣ ይሄ ያው በተለይ ለህፃናቱ ስጦታ ትልቁ የፍቅር መገለጫ ስለሆነ ይህን ማበረታታት ያስፈልጋል። እና ጸሎት ስትጸልዩ በተለይ የምትጸልዩትን ጸሎት ጭምር ማስተማር፣ ጸሎት ምን ተብሎ እንደሚጸለይ ማስተማር አለባችሁ። አንዳንድ ጊዜ ዝም ብለን ልጆች ይጸልያሉ ብለን እንተዋቸዋለን፣ የሚጸልዩትን አናውቅም። እና በአንድ ወቅት በጣም ህፃን ነች፣ ገና የ2 ዓመት አካባቢ፣ 2.5 አካባቢ ያለች ልጅ ነች። እና እውነተኛ ታሪክ ነው። የእመቤታችን ስዕል አድኗል እና እናትየዋ ሂዳ ጸልያ መጥታ ምግብ ስትበላ ታያለች። እና እሷ ምሳ ሲቀርብላት ትሄድና እመቤታችን ስዕል አድኖ ፊት ሆና እጇን አርገብግባ ተመልሳ መጥታ ነው የምትበላው። ይሄ በእውነት ደስ የሚል ህይወት ነው። ግን ምን እንደምትል እናቷ አትሰማትም ነበረ። አንድ ቀን ልጅቷ ስትጸልይ እናቷ ጠጋ ብላ ስትሰማት እመቤቴ ሆይ ምሳዬን እንዳትበይብኝ አደራሽ ነው የምትለው። ይሄ እውነተኛ ታሪክ ላይ ነው የምነግራችሁ፣ የተፈጠረ ነገር አይደለም። እና መቼም ህፃናት ናቸው፣ ለምን ይሄን አሉ አይባልም። ምሳ በጣም ወሳኝ ነው ለነሱ፣ መጫወቻ በጣም ወሳኝ ነው ለነሱ። እዛ ጋር ለምን እንደሚሄድ ካልነገርናቸው እንደዚህ አይነት ነገር ሊሰሩ ይችላሉ። ያ ክፉ ሆኖ አይደለም። እና አንዳንድ ጊዜ ጸሎቱንም አብረን ምን ማለት እንደሆነ ማሳወቅ ነው። ሌላ ልጆችና ጥያቄዎች ናቸው። Almost የመጨረሻው አካባቢ ላይ ነው ያለው። ልጆችና ጥያቄዎች ናቸው። ልጆች ተማሪዎች ናቸው። ከተወለዱ ጀምረው እንደ ተማሪ ጥያቄዎች አሉባቸው። ወላጆች ለሚጠይቋቸው ጥያቄ በቂ ምላሽ መስጠት ለመመለስ ዝግጁዎች መሆን። አብዛኛው ወላጅ መምህር መሆኑን አያውቅም፣ አሳዳጊ እንጂ መምህር መሆኑን አያውቅም። ስለዚህ ልጆች ምን እየተማሩ ነው ብቻ ሳይሆን ምን ምላሽ መስጠት አለብኝ ለሚለው ዝግጁነት የለውም። ወይ አላውቀውም ነው የሚለው፣ ወይንም ደግሞ ዝም ነው የሚለው፣ ወይ ያልሆነ ምላሽ ነው የሚሰጠው። እባካችሁ ለልጆች ይሄንን አታድርጓቸው። መምህር ናችሁ፣ ይሄን አድርጉ። ልጆች ጥያቄ ሲጠይቋችሁ ባታውቁት የማታውቁትን መልስ አትስጧቸው። አሁን ጊዜ የለኝም በኋላ መልስላችኋለሁ ብላችሁ ወጣ ብላችሁ ደውሉ። አንድ የሚያውቅ ሰው ጋር ደውሉ። አደራችሁ ይሄን ስንላችሁ እንዳታጨናንቁን፣ ግን እንተባበራለን። እና ደውላችሁ ጠይቁ። ወላጆችን ጠይቁ፣ ሌሎችን ወላጆች አባቶችን ጠይቁ፣ የሚያገለግሉ አገልጋዮችን ጠይቁ፣ የሰንበት ትምህርት ቤት መምህሮቻቸውን ጠይቁ። የማታውቁትን ነገር እንደዚህ ነው ብላችሁ ለልጆች አትናገሩ። አልሆን ብሎ ጥያቄውን በቀጥታ መመለስ ካቃታችሁ ትርጉሙን ተናገሩ። አላውቀውም ግን አትበሏቸው። አላውቀውም ማለት ሁለት ነገር ይመጣል። ለምሳሌ ምንድን ነው? አለማወቅ ምንም አይደለም የማለት ጉዳይ ይመጣል። ሁለተኛ የኔ አባት አያውቅም ብሎ አለመተማመን ይመጣል ማለት ነው። እና የማታውቁትን ነገር ተምራችሁ አንብባችሁ ጠይቃችሁ ሁሉ መመለስ አለባችሁ። አንዳንድ ጊዜ ልጆች ፍልስፍና የሞላው ጥያቄ ስለሚጠይቁ እነዚህን ጥያቄዎች ግን ሌላም ሰው ላይመልሳቸው ከቻለ መልሳችሁ ልጆችን ጠይቋቸው። ለምሳሌ ነፋሱ ወዴት ከየት ነው የሚመጣ ቢል ከየትም እንደሚመጣ እኛም አናውቀው። መጽሐፍም ከየት እንደመጣ ወዴትም እንደሚሄድ ነፋስ ይነፍሳል፣ ወዴት እንደመጣ ወዴትም እንደሚሄድ አታውቅም ነው የሚለው። ይህንን ልንመልሰው አንችልም። ስለዚህ እኔ እንደዚህ አይነት ነገሮች ሲገጥሙኝ የማደርገው ይሄ የግሌ ነው፣ ከሌላ የሚያነበቡት አይደለም። መልሼ ልጆችን ነው የምጠይቃቸው። At least እኔ የተሳሳተ ነገር ከምሰጣቸው እነሱ እንዲፈላሰፉበት አድርጎ ሲያድጉ ደግሞ reality ውን ያውቁታል፣ ምንም የማይጨበጥ ነገር እንደሆነ። እና አንተ ምን ይመስላል ብላችሁ ጠይቁ። አንዳንድ ጊዜ አንደኛ የማሰብ አቅማቸውን ታሰፉታላችሁ፣ ሁለተኛ ደግሞ እናንተ የተሳሳተ ምላሽ ከመስጠት ትድናላችሁ። ሁልጊዜ ምላሽ አላችሁ። የሚገርማችሁ ምን ይመስልሃል ስትሏቸው አላውቀውም አይሉም። የሆነ ነገር የሚሉት አላችሁ። ብዙ ጊዜ ሞክሬ ስላየሁት ማለት ነው። እስቲ ምን ይመስላል ስትሉት የሆነ ነገር ይላል። ካወቃችሁ ታስተካክሉታላችሁ፣ ካላወቃችሁት ደግሞ at least እናንተ ከምታሳስቱት በራሱ ይዞት። ምክንያቱም እናንተ ታላቆች ናችሁ፣ መምህሮች ናችሁ፣ ወላጆች ናችሁ፣ ትወደዳላችሁ። ያላችሁትን የመያዝ እድል አለው። የራሱን ግን ሊረሳው ይችላል ማለት ነው። ይሄን ማድረግ። ሌላ የቤተ ክርስቲያን term ኦችን ሲጠይቋችሁ፣ አንዳንድ ነገሮችን ሲጠይቋችሁ የቀጥታ ምላሽ ለመስጠት አትሞክሩ። እንደዚህ አይደረግም። ለምሳሌ ከቤተሰብ አባል የሞተበት ሰው አባዬ የት ሄደ ብሎ ልጅ ቢጠይቅ፣ እማዬ የት ሄደች ብሎ ቢጠይቅ፣ እገሌ የት ሄደ ብሎ ቢጠይቅ እግዚአብሔር ወሰደው ብላችሁ መልስ አትስጡ ባካችሁ። እንዲህ አይባልም። እግዚአብሔር ወሰደው አይባልም። እሺ እንደዚህ ካላችሁ አባቱን የሚወስድ እናቱን የሚወስድ እግዚአብሔርን ይሄ ህፃን እንዴት አድርጎ ነው ሊወደውና ሊያውቀው የሚችለው? አይቻልም። ስለዚህ ምንድን ቢባል ነው የሚሻል ከተባለ ወደ እግዚአብሔር ሄደ፣ ወደ እግዚአብሔር ሄደ፣ እዛ እናገኘዋለን። አያችሁ፣ ሄደና ወሰደው ይለያያል። በራሱ ነው የሄደው፣ እዛ መኖር ስላለበት ነው። ወደ ሰማያት ሄደ፣ በሰማይ ይኖራል። እኛ ደግሞ ጊዜያችን ደርሶ እዛ ስንደርስ እናገኘዋለን ማለት እግዚአብሔር እንዳይጠሉ ማድረግ። ሌላ እንደ ለምሳሌ እዚህ ላይ ያስቀመጡ አሁን ቁርባን ምንድን ነው ብለው ሲጠይቁ አንዳንዱ ሰው ቁርባን ማለት ጌታችን ተሰቅሎ ሞቶ ስጋውን ቆርሶ ደሙን አፈሶ የሰጠን ነው ብሎ ይመልሳል። እንዴ ይሄ አይባልም። ለልጆች እንደዚህ አይነት ምላሽ አይሰጥም። እንዴት ነው የሰው ስጋና ደም የሚበላ ብለው ነው የሚጠይቋቸው። አይረዱትም። ወይም ደግሞ እንዴ ስንቆርብ እኮ ሄደን የቆረብነው እሱን አይደለም ሊሏችሁ ይችላሉ። ስለዚህ ትርጉሙን ማስተማር፣ ትርጉሙን መንገር። ቁርባን ምንድን ነው ቢሉ የሚያሳድግ፣ ትምህርት የሚገልጽ፣ ፍቅር የሚሰጥ፣ የሚያዋድድ፣ ከክፉ ነገር የሚጠብቅ ነው። አለቀ። በቃ ቀላል፣ ይረዱታል። Complicated አይደለም። እንዲወዱትም ያደርጋል። እንደዚህ አይነት ነገሮችን ማድረግ ነው። እንግዲህ እንዳጠቃላይ ቅድም የተባሉት ናቸው። እነዚህ በዘመናችን ላይ እነዚህን ካደረግን የዘመኑ ተግዳሮቶች የሆኑት መሃይምነት፣ ህግ አልበኝነት፣ ግለኝነት፣ ዓላማ ቢስነት፣ ተስፋ ቢስነት እነዚህ የመሳሰሉት ተግዳሮቶችን ማሸነፍ እንችላለን ማለት ነው። መንፈሳዊነት እነዚህን ሁሉ በሽታዎች ማስወገድ የሚችል መድኃኒት ስለሆነ ማለት ነው። እና እያንዳንዳችን ወላጆች እስካሁን የተነሱትን ሀሳቦች ጠንቅቀን ይዘን ለልጆቻችን በጎ የሚባለውን ነገር መስጠት ይጠበቃል። እጅግ ሰፊ scope ስለሆነ አሁንም አብዝቻለሁ። እዚህ ላይ ላቁምና ወደ ፕሮግራም መሪው ልመለስ። ካበዛሁኝ ይቅርታ። እግዚአብሔር ይስጥልኝ።